الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله.
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ የሀሩን ሚዲያ ፕሮግራሞችን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እንላለን። ቅድሚያ በመላው ዓለም የምትገኙ መላው ሙስሊሞች ተመልካቾቻችን፣ ዛሬ ወደ እናንተ የምናደርሰው እንግዲህ ለየት ያለ ፕሮግራም ነው። ከሼሃችን ሼህ መሐመድ አህመዲን ቤት ተገኝተን ስለእሳቸው ሕይወት ብዙ ነገሮችን እናወራለን። እስካሁን ሰምታችኋቸው የማታውቋቸውን እንግዲህ በርካታ ነገሮችን እያወራን ጥሩ ቁም ነገሮችን እንደምንጨብጡ ተስፋ እናደርጋለን። ክቡራን ተመልካቾቻችን አብራችሁ እንድትቆዩ ጋበዝናችሁ። አብራችሁን ቆዩ። መልካም፣ እንግዲህ ሼሃችን በቅድሚያ ፈቃድዎት ነው እዚህ ቤትዎ ተገኝተን ይህን ቀረጻ እንድናደርግ ስለፈቀዱልን ጀዛከላህ እንላለን። እንግዲህ ዛሬ የምናወራው ያው ከእስከ ዛሬው ለየት የሚል ስለ ህይወቱ እና ስለ አንዳንድ ገጠመኞች ይሆናል ማለት ነው። በቅድሚያ ሼህ መሐመድ አህመዲን ማን ናቸው? እንግዲህ በርካታ ሰዎች ያውቁታል። ነገር ግን ከዛ ጀርባ ያለው የተወለዱ ያስተዳደጋቸው ምን ይመስላል? የቂርአት ህይወቶስ ከሱም ጀምር።
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه። አንድ ሰው ስለ ራሱ ማውራት ብዙ አይመቸውም። ለማንኛውም እኔ የተወለድኩት ደቡብ ወሎ ቦረና የሚባለው አካባቢ ወግዲ ወረዳ ልዩ ስሟ ሰቀሲምቢራ የምትባል ቦታ ላይ ነው። 1962 ዓመተ ልደት ላይ ነው የተወለድኩት። ያው እንግዲህ ቤተሰቦቻችን ዑለማዎች ናቸው እንደ እድል ሆኖና ያው ከልጅነታችን ቂርአት ውስጥ ነው ያደግነው። ራሳችንን ስናውቅ ያው እየሞካከርነው ነው እንግዲህ ያገኘነው ራሳችንን። እዛው አባቴ ላይ ቁርአን ቀርቻለሁ። እዛም ሼክ ሙሐመድ አብዱላህ የሚባሉ ሼክ ዘንድ ነው ቁርአን የቀራሁት። ከዛም ሼክ አብዱላህ ሙሐመድ አረብ የሚባሉ ሼክ ዘንድ አኸተምኩኝ።
እዛው ወሎ?
እዛው አካባቢያችን ቦረና ማለት ነው። ከዛም ያው ፊቅህ የሐነፊ ፊቅህ መጀመሪያ ላይ የተወሰነ ሞከርኩኝ ሸመጦ የሚባል ቦታ ላይ። ከዛም እንደገና ቤተሰቦቻችን የፊቅህ ነው የሚያስተምሩትና እሱን ደግሞ የተወሰነ ቤት ውስጥ ቀራሁኝ ማለት ነው። ከዛ በኋላ ያው ናሕው ለመቅራት በልጅነት ነው የሄድኩት። 14 ዓመት ገደማ ሲሆነኝ እንግዲህ አላህ ያለውን ያህል ደግሞ በዛ የተወሰነ ጊዜ አሳለፍኩኝ። 1983 ህዳር ወር ላይ ወደ አዲስ አበባ መጣሁ ማለት ነው።
በቂርአት ነው የመጡት ወደ አዲስ አበባ?
አዲስ አበባ መጀመሪያ አነሳሱ እኛ ሀገር ቤት ውስጥ ስናድግ አዝሀር የሚባል ዩኒቨርሲቲ አለ ማለት እንሰማለን። ዩኒቨርሲቲ ምን እንደሆነ አናውቅም። ብቻ አዝሀር የሚባል ነገር በሰማን ያው በሀገራችንም ቢሆን አቋርጠን እንሄዳለን በሚል ነው ወደ አዲስ አበባ የመጣሁት። ከዚህ ወደ ሱዳን፣ ከሱዳን ወደ ግብጽ ሄዶ ለመማር ማለት ነው። ያው የርዝቅ ነገር ሆኖ እዚያ መሄዱ ሁኔታውም ቀላል አልነበረም። እዚሁ ሀጂ መሐመድ ራፊዕ ላይ ቅርአት ጀምር ነው አንዋር መስጂድ ውስጥ። እዚህ ያሉ ሌሎችም መሻይኾች ነበሩ እንደነ ሼኽ መሐመድ ወሊ ሌሎችም፣ እነሱም ጋር እንግዲህ አላህ ያለውን እየቀሳሰምን አዲስ አበባ ቆይተናል ማለት ነው።
ማሻአላህ። እንደው በቂርአት ህይወቶ በተለይ እንግዲህ ወጣትነት ከባድ ነው እና የገጠመውት ፈተና ነበረ በቂርአት ህይወቶ ላይ?
የተለየ የማወራው ነገር የለም። ያው የቂርአት ህይወት አጠቃላይ ከተማ ያለ ሰው ፈተና ብሎ ሊቆጥረው ይችላል። ምቾት የለም እዚያ ቦታ ላይ፣ ያው እግርህ ጫማ አይለብስም፣ ልብስ ማግኘት ከበድ ይላል። ከዛ ተጨማሪ ደግሞ ምግብ እንደ ልብ አታገኝም። ያው ዞረህ ቀሪአ ብለህ ነው ወይ ለአላህ ያለ ሰው የሚሰጥህን ተጠቅመህ ነው በረሃቡ ላለመፈታት የወሰነ ሰው ነው የተወሰነ ርቀት መሄድ የሚችለው። የተመቻቸ ሁኔታ የለም፣ ግን ያው ውስጥህ ደግሞ ደስተኛ ይሆናል። ሁኔታው እዚያ ያለው የዕልሙም የዒባዳውም የምኑም የምታያቸው ትላልቅ ሰዎችም ሁኔታ ጥንካሬ ይሰጥሃልና ለዛ አለው፣ የራሱ የሆነ ጣዕም አለው። እነዚህን የምናወራቸውን ቁሳዊ ጉዳቶች የሚያስረሳ ማለት ነው። ለዛ ነው።
መልካም፣ እንግዲህ ያኔ በተለይ በጣም በእግር ተሄዶ ቅርአት የሚቀራው እንግዲህ ብዙ ተጉዞ ነው እና አሁን ላይ በሀገራችን የተለያዩ የሂፍዝ ማዕከሎች አሉ። በጣም ደስ የሚለው በወሎም፣ በአዲስ አበባም፣ በኦሮሚያም በተለያዩ ሙስሊም ማህበረሰብ በሚኖርባቸው አካባቢዎች የሂፍዝ ማዕከሎች አሉና ወጣቶች ግን እዛ ገብቶ የመማር ኢልም ትኩረት የመስጠቱ ሁኔታ እምብዛም ነው አሁን ላይ ያለውና ከድሮዎቹ አንጻር እንግዲህ ስለሱ እስኪ እንደው ለወጣቶች ምን
ዒልም ሲባል መንገዱ ረጅም ነው። አቀበቱ ቁልቁለቱ ከባድ ነው እና ሁኔታዎች ስለተመቻቹ ብቻ አይደለም፣ ፍላጎት ሲኖርና ሲጥምህ ነው የምትቀጥልበት እንጂ። እርግጥ አሁን በከተማና በተለያየ አካባቢ ያሉ የሕፍዝ ማዕከሎች ቁርአንን ከመቅራት አንጻር ጥሩ የሚባሉ ሊሆኑ ይችላሉ። ግን የዒልም አቅማቸውም እዚያ ገጠሩ ላይ ሲቀራ ከነበረው ዒልም አንጻር ዝቅተኛ ሆኖ ነው የሚገኘው። ሆኖም ያው ስፋታቸውም ያን ያህል አይደለም። ያን ፊተኛውን ይተካሉ ማለት አልችልም። ሆኖም ይሄ ደግሞ የተሻለ ሁኔታ ነው ያለው። እዛው ይቀመጣል፣ ብርድ የለም፣ ረሃብ የለም፣ ርዛት የለም። እንደዚህ አይነት ሁኔታ ተመቻችቶ ግን ጠንክሮ እነዚህም ቦታዎች ውስጥ ገብቶ እውቀት የመቅሰሙ ጉዳይ ሆነ። ሒፍዝ ማዕከሎችን የማውቀው ከ2 ዓመት በላይ አትቆይም። ያው ቁርአን ለፍዙን ነው የምትማረው። የተወሰኑ ነገሮች በጎን የተርቢያ ትምህርት ልትወስድ ትችላለህ። ይችኑ መታገስ እያቃተው ነው ከተማው ሰው የሚልፈሰፈሰው። ከዛም ውጪ የሚሻማውም የህይወት system ኡም አሁን ተቀይሯልና ትምህርት ቤት አለ፣ ምን አለ። ብዙ ጊዜ በዕልም ርቀት ለመሄድ ይቸገራል ሰው።
ለሱ ምንድን ነው መፍትሄው? ትውልዱን በተለይ እንግዲህ መሻይኮቻችንን ለማፍራት፣ ያለፈውን ኢልሙን ለማስቀጠል፣ በተለይ ጠንካራ ዲነል ኢስላም ያለው ትውልድ ለመገንባት ምንድን ነው መፍትሄ ይላሉ?
መፍትሄው ሁለት ሶስት ነገሮችን ማድረግ ይገባናል። አንደኛ እነዚህ መራኪዞች ራሳቸው መጠናከር አለባቸው። ቁጥራቸው መብዛት ሳይሆን ውስጣቸውም ያለው የትምህርት አሰጣጡ ምኑም ጠንከር ማለት ይገባዋል። እንደገና ደግሞ ቁርአን ማሐፈዝ የመጨረሻ የእውቀት ደረጃ አይደለም። ብዙ ጊዜ ሰው ቁርአን ከሐፈዘ ጥሩ፣ ቁርአን ማሐፈዝ ትልቅ ነገር ነው። መቼም የአላህ ስጦታ ነው። የአላህን ቃል በአእምሮ መያዝ ማለት ነው። ግን የቁርአኑን ማዕና መረዳት አለ፣ ፊቅህ አለ፣ ተፍሲር አለ፣ ሐዲስ አለ፣ የተለያዩ የእውቀት ዘርፎች ስላሉ ማዕከላቶችን የቁርአን ተሕፊዝ ቦታዎችን ወደ ተሻለ ደረጃ ለማሳደግ ጥረት ማድረግ ያስፈልጋል። የነበሩትም የቂርአት ቦታዎች አሁን በገጠሩ አካባቢ ሁሉ ቦታ አሉ፣ አልጠፉም። እነዛም እንዲጠበቁና እንዲቀጥሉ ማድረግ ካልተቻለ በስተቀር በዘመናዊ የትምህርት አሰጣጥ በዩኒቨርሲቲ እና በኮሌጅ ደረጃ ለመስጠት የሚያስችል አማራጭ እስካልተፈጠረ ድረስ እነዚህኛዎቹም ከጠፉ ዲነል ኢስላም ራሱ አደጋ ላይ ነው የሚደርሰው። አዋቂዎች ከሌሉ ሌላው ማህበረሰብ ለተለያዩ ጥፋቶች መጋለጡ እድል ይሰፋል። ዛሬ ደግሞ የተለያዩ ሃይማኖቶችም ራሳቸውን እያቀረቡ በግፊት በገንዘብ በምናምን ታግዘው እየመጡ ነው ያሉትና እውቀት ከሌለ ዲን ይጠፋል። ስለዚህ የነበሩት ማዕከሎች የቅርአት ቦታዎች እንዲቀጥሉ ማገዝ ግድ ይላል። ዲኑን መርዳት የፈለገ ሰው። እንደገና በከተማ አካባቢ ያሉትን መራኪዞች ቁርአን ከማሐፈዝ ባሻገር ሌላ እውቀት እንዲኖር ሰፋ ያለ ጊዜም እንዲሰጥ ከአንድ እርከን ወደ ሌላ እርከን እየተሸጋገረ ሰው መሄድ መቻል አለበት። የገጠሩንም ደግሞ ደረሳውን ትንሽ ለማዘመን ስራዎች መሰራት ያስፈልጋል። ዲኑ አይቀየርም፣ ግን የአሰጣጥ ዘዴውና የወቅቱ challenge ስለሚቀያየር ስራ ያስፈልጋል ብለን እናምናለን።
ኢንሻአላህ መልካም። ወደ እርስዎ ልምጣና ወደ ማቅራት የመጡበት አጋጣሚ እንደው በምን መልኩ ነበረ? ከዛ በተጨማሪ ስለ ዳዋ ቲቪ እናወራለን። ቀጥል።
ማቅራት እንግዲህ ያው ወደዚህ ከመጣሁ በኋላ መሻይኾች መቀራት ያለበትን ከቀራሁ በኋላ ያው ማቅራት ላይ ነው ያለሁት። Almost ወደ 30 ዓመት ገደማ በማቅራት ላይ ነው ያለሁት። ነገር ግን ያው መስጂዶች ውስጥ የሳምንታዊ ፕሮግራሞችን ማከናወን፣ የዳዕዋ መድረኮች ላይ መገኘት እና የተወሰኑ ደረሶችን ደግሞ በመስጂዶች ውስጥ የሐዲስ ኪታቦችን ከማቅራት ባሻገር በተደራጀ መልኩ የሚደረግ የቂርአት እንትን አልነበረም። ያው አንድ 4-5 ዓመት ስደት ላይ ቆይቻለሁኝ። ከዚያ መልስ ግን ጉዳዩ በጣም እያሳሰበኝ ስለነበረ ይሄ ወደ ተቋማዊ ስራ መቀየር አለበት የሚል ህልም ነበረኝ። ከተመለስኩ በኋላ ያደረኩት እንግዲህ ያው ከሌሎች ወንድሞች ጋር በመነጋገር ማዕሀደ ሱና እስላማዊ እውቀትና የአረበኛ ቋንቋ ኢንስቲትዩት ብለን ያቋቋምነውን ወደ ማደራጀት ነበረ። እንግዲህ ዛሬ 5 ዓመት ገደማ ነው ጅምሩ ውጥኑ የነበረው። አልሐምዱሊላህ ከገጠሩ አካባቢ በቂርአት ላይ ረጅም ጊዜ የፈጁ ደረሶችን በተለየ መስፈርት እየተቀበል እዚህ ደግሞ የ4 ዓመት ፕሮግራም ውስጥ ኮሌጅ ተብሎ ሊጠራ በሚችል መልኩ አዘጋጅተን እያስተማርን ማስመረቅ ጀምረናል። ምናልባትም ይሄ ዑለማዎችን የመተካቱ ጉዞ ላይ አንድ አስተዋጽኦ ያደርጋል። በሀገሪቱ ደረጃ ያለው ፍላጎት ባይመጣጠንም አቅማችን የፈቀደውን ያክል የሆነ ነገር እንስራ በሚል ይሄ ተጀምሯል። የመጀመሪያ ባች አስመርቀናል። ሁለተኛ ቅርብ ጊዜ ይመረቃሉ። ሶስተኛ ያው ቀጣይ ዓመት ላይ የሚመረቁ አሉን። አሁንም አዲስ ተቀብለናል። ከ100 በላይ የሚሆኑ ተማሪዎች በዚህ ኢንስቲትዩት ውስጥ አሁን አሉ ማለት ነው። ይሄ ነው አዲስ ጅምር ብለን ልንገልጸው የምንችለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንኳን ለ1443ኛ ዓመተ ሂጅራ የኢደል አድሃ ባህል እንኳን በሰላም አደረሳችሁ እንላለን። እንግዲህ ዛሬ አንድ ትልቅ ፕሮግራም አለን። ጀዛከላ የተሰኘ ባህሩን ሚዲያ ተዘጋጅቶ የሚቀርብላችሁ ፕሮግራማችን ነው። እንግዲህ አሁን የምንዘይር ሰው አለን። ትልቅ ሼኻችን በግቢያቸው ውስጥ ነው የምንገኘው። አሁን ወደ ቤታቸው ልንገባ ነው። እንግዲህ ታላላቅ እንግዳዎችንም ይዘን ነው የምንገኘው። እንግዲህ አሁንም እንድትከታተሉን በአክብሮት እንጋብዛችኋለን። ከኛ ጋር ሁኑ።
ምናልባት ይሄ ማን የተካቸው ፕሮጀክት እንግዲህ በጣም ሰፊና በተለያዩ ሚዲያዎችም ከዚህ ቀደም ሲነገር እንደነበረው ትልቅ እቅድ ያለው ነውና በምን ሁኔታ ላይ ነው ያለው? ከዛ በተጨማሪ ከአዲስ አበባ ውጭ የማስፋት እቅድ አላችሁ? በምን ያክል ደረጃ?
አዎ እንግዲህ አዲስ አበባ ላይ በደንብ መተከል ያለበት ነገር ነው። ጅምር ላይ ነው ያለነው እንደምናስበው እና እንደምናቅደው ጅምር ሙከራ ላይ ነው ያለነው። ያው እስካሁን አንድ የመጀመሪያ ዙር ብቻ ነው ያስመረቅነው። ከዚያ በፊት ብዙ ወደ ህዝብ ወጥተን አልተናገርንም። ምክንያቱም መጀመሪያ እስቲ በዙሪያችን ካሉ ጥቂት ወንድሞች ጋር በመተጋገዝ አንድ የሚታይና ማህበረሰቡ ትርጉም እንዲሰጠው የሚያስችል የሆነ ስራ እንስራና ከዛ በኋላ ነው የምንወጣው።
እንግዲህ ተመልካቾቻችን በራቸው ላይ ደርሰናል። የምንዘይራቸው እንግዳ እንግዲህ እዚህ እስከ እንደምንገኝ እሳቸው አያውቁም። አንኳኩተን ይወጡና ይቀበሉናል። አሁንም እንግዲህ ከኛ ጋር ቆዩልን።
የሚል ነበር ብዙ የተለመደው። ምንድነው፣ የሆነ ነገር ታስብና ያሰብከውን ነው የምታወራው። ያሰቡትን ማውራት ሳይሆን በተወሰነ ደረጃ መሬት ላይ አውርዶ
يا من بذلت جهودا في الله، جزاك الله أخي، جزاك الله، جزاك الله أخي، جزاك الله، يا من بذلت جهودا في الله. أنت أخي أخي في الإسلام، بك النصر وبك السلام، يا حامل راية الكرم، قاتل الجهل بالعزم والعلم، وجزاك الله.
ሰላም። ሰዎችን
ሰላም አለይኩም።
አለይኩም። እንዴት ናቸው? አለይኩም ሰላም። ደህና ናቸው? እንዴት ናችሁ? ሰላም አለይኩም። አሪቡ አሪቡ አሪቡ። ሰላም አለይኩም።
ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣
ሰላም አለይኩም። መርሐባ። ሀላ ሀላ።
ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለሱ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉ።
አለይኩም
جزاك الله أخي، جزاك الله، جزاك الله أخي، جزاك الله، يا من بذلت جهودا في الله.
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጀዛከላህ ፕሮግራማችን ነው። ይህ ፕሮግራም ሀሩን ሚዲያ እንግዲህ ከረመዳን 1 ጀምሮ ወደ እናንተ ሲያደርሰው የነበረው ፕሮግራም ነው። በሀገራችን የተለያዩ አካባቢዎች ለእስልምና እንዲሁም ለሀገራቸው ትልቅ አስተዋጽኦ አበርክተው ነገር ግን በስራቸው ልክ ያልተመሰገኑና ታሪካቸው ያልተነገረላቸውን ሰዎች ታሪካቸውን የሚያወሩበት እንዲሁም ለሰሩት ስራ ጀዛከላ የምንልበት ፕሮግራም ነው። ዛሬ ደግሞ ጀዛከላ የምንላቸው ሼሃችን ዶክተር ሼህ መሐመድ ሐሚድ ቤት ተገኝተን ነው እንግዲህ ጀዛከላህ እንላቸዋለን ማለት ነው። ይህን ስናደርግ የተባበሩን የአሄራ ወንድሞቻችን አሉ። እነሱን ከልብ እናመሰግናለን። አሁንም አብራችሁን ቆይታችሁ እንድትከታተሉን ጋብዘናችኋል። ክቡራን ተመልካቾቻችን፣ እንግዲህ አሁን ሁለተኛ ዙር የገባው የሀሩን ሚዲያ ባልደረባችን አለ አማር፣ እሱን ያስቀጥልልናል። በድጋሚ አብራችሁን ቆዩ።
እንግዲህ በድጋሚ ሰላሙ አሌይኩም። አመት በዓል እንግዲህ እያከበርን ነው። 1443ኛ ዓመተ ሂጅራ የኢድ አል አድሃ በዓልን ነው እያከበርን ያለ ነው። እንግዲህ ሁላችንም በየቤታችን ስናከብር ድሃዎችን እንዲሁም ደግሞ ምስኪኖችንም እያስታወስን እንግዲህ ከኛ ካለን ነገርም እያካፈልንላቸው እንድናሳልፍ ነው እኛም የምንጋብዛቸው። እና እንግዲህ ባልደረባዬ ቀደም ሲል እንዳነሳው እንግዲህ በዶክተር ሼክ መሐመድ አህመዲን ቤት ተገኝተናል። እንግዶችም ከኛ ጋር አሉና ወደ እንግዶችም እናልፋለን።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አልሐምዱሊላህ ሱመ አልሐምዱሊላህ። ዛሬ በጣም ደስ የሚል አጋጣሚ ነው የዛሬው አጋጣሚ። አልሐምዱሊላህ ከዶክተር ሼክ ሙሐመድ ሐሚዲን ጋር በዚህ ቦታ ላይ በዚህ ወቅት በዚህ በተከበረ ቀን መገናኘታችን ትልቅ የሆነ ዋጋና ቦታ ያለው ኒዕማ ነው። አልሐምዱሊላህ በዚህ በተገናኘንበት ወቅት ላይ በዚህ በተከበረ ቀን ከአላሁ ዐዘ ወጀለ ትልቅ ራህመትና በረከትን እንፈልግበታለን። ቀኑም የተከበረ ቀን እንደመሆኑ አልሐምዱሊላህ ሼክ ጋራ መገናኘታችን በራሱ የራሱ የሆነ ትልቅ ቦታ አለው። ማለትም ከልጅነት እስከ ዛሬ ድረስ አብረን ይኖር ነገር ግን አጋጣሚውን በዚህ ሁላችንም በያለንበት ባለንበት ሁኔታ ላይ ተጠምደን መገናኘቱን አላህ busy በመሆናችን ይዞብን ነበር። አልሐምዱሊላህ። ነገር ግን እዚህ ፍሬያማና ውጤታማ በሆነች ቀን መገናኘታችን ደግሞ ይህንን ደስታ እጥፍ ድርብ ያደርገዋልና ዶክተር ጀዛሁላሁ ኸይረ ማ ጀዛ ቢሂ ሷሊሒን፣ ለደጋጎች የዋለውን ውለታ ሁሉ የዋለላቸውና ለኢስላም ትልቅ አስተዋጽኦ እያደረጉ ይገኛሉ። እስከ ዛሬም ድረስ አድርገዋል። ዛሬም እያደረጉ ወደፊት አላሁ ዐዘ ወጀለ ሐያቱን ካበደራቸውና ከሰጣቸው ለኢስላም ትልቅ ውለታ ይውላሉ ብለን የምንጠብቀው ነገር ነውና አላህ ጊዜውንም ወቅቱንም ሐያቱንም ዓፊያውንም ሰጥቷቸው ለኢስላም ትልቅ በረከትን የሚያበረክቱበት፣ መልካምን ነገር የሚሰሩበት አጋጣሚ ላይ ነው ያሉትና ይህንን ደግሞ አላህ ቀጣይ እንዲያደርግላቸውና አቋራጩን ሁሉ አላህ እንዲይዝላቸው ዱዓ እያደረግን ለወንድሜ በዚሁ ደግሞ መልእክቱን አስተላልፋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى وسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። በዛሬው ቀን እኔ በጣም ከፍ ያለ ደስታ ነው የተሰማኝ። በሼኻችን በዶክተር ሼህ መሐመድ ሐሚዲን ቤት ነው የምንገኘው። ይሄም ዛሬ የኢድን ፕሮግራም በተመለከተ ዚያራ ነው። እንግዲህ ይሄ ዚያራ በጣም የሚያስደስት ዚያራ ነው። አንደኛ የሼኻችንን የወንድማችንን ቤት በመዘየራችን፣ እሳቸውን በማግኘታችን ደስ ብሎናል። ምን ይባላል ያው عيد وعيد صرنا مجتمعا وجه الحبيب ويوم الجمعة እንደሚባለው የወንድምን ፊት ማግኘት አንድ ደስታ ነው። ዒዱ ሌላ ተጨማሪ ደስታ ነው። ከእንዳህሉ ወንድሞች ጋር አብሮ መቀማመጡም ደግሞ ትልቅ ደስታ ነው። ሌላው እኔ እንግዲህ የሼህ መሐመድ ሐሚዲን ወይንም የዶክተርን ብዙ ማንሳት ይቻላል፣ ብዙ መናገር ይቻላል። አልሐምዱሊላህ ያው እንደምናውቀው በሀገራችን በገጠሩ ክፍለ አካባቢ ሲንገላቱና ሲለፉ ሲደክሙ የነበሩ፣ ያው አብረን እኛም የምናውቃቸው አብረን ሲቀሩ ሲለፉ አብረን የነበርንና አልሐምዱሊላህ ደግሞ ያ ነገር ሁሉ አልፎ አሁን በዚህ ቦታ እንድንገናኝና ወንድም ሆነን አንድ ሀገር ላይ ወይንም አንድ ከተማ ላይ ሆነን በክፉም በደጉም እየተገናኘን በመሆኑ በጣም ደስ ይለኛል። እሳቸውም ለሙስሊሙ ማህበረሰብ ብዙ የለፉ ብዙ የደከሙ ናቸው። አሁንም እየደከሙ ያሉ ናቸው። ወደፊትም ኢንሻአላህ ብዙ ይሰራሉ ብለን እንጠብቃለን። እንደምታዩት ወይንም እንደምታውቁት ባለፉትም ስንት ብዙ ዑለሞችን ብዙ መሻይኾችን አስመርቀው ሁሉንም በየቦታዎች ላይና አሁን በኢማምነት በዳዒነት እያገለገሉ የሚገኙ ነው። አሁንም ደግሞ በአዲስ መልክ ብዙ መሻይኾችን ተቀብለው እያስተማሩና ይህንን ኡማ እንዲኸድሙ እያደረጉ ነው። አላህ ሱብሓነሁ ወተዓላ በዚህ ስራቸው ኸይረል ጀዛ አላህ ይክፈላቸው፣ አላህ ይቀበላቸው። ወደፊትም አላህ ሀያት ሰጥቷቸው እድሜ ሰጥቷቸው ከዚህ የበለጠ ብዙ የሚሰሩ አላህ ያድርጋቸው። ብዙ እንደሚሰሩም ኢንሻአላህ እንጠብቃለን። አላህ ከጎናቸው ይሁን። አላህ ኸይረል ጀዛ ይክፈላቸው። ስለ እነሱ ብዙ ማውራት ይቻላል፣ ብዙ መናገር ይቻላል። ግን ዋናው ነገር አላህ ሱብሓነሁ ወተዓላ ስራቸውን መቅቡል አላህ ያድርግላቸው። ያፈሩትንም ፍሬ ደግሞ ለኡማው የሚጠቅም በየቦታው ኡማውን የሚኸድም አላህ ያድርግላቸው። እንግዲህ እስካሁን በለፉትም አላህ ኸይረል ጀዛ ይክፈላቸው። አሁንም አላህ ሀያት ዓፊያ ሰጥቷቸው ወደፊት ደግሞ ብዙ ዑለሞችን መሻይኾችን አውጥተው ኡማውን የሚጠቅሙ እንዲያደርግልን አላህን እየለመንኩኝ ሹክረን ጀዛኩሙላህ ኸይር እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا محمد وعلى آله وصحبه أجمعين። እንኳን ደስ ያላችሁ ለአረፋ በዓል ነው የምለው። መጀመሪያ 1443ኛ ዓመተ ሂጅራ ኢድ አል አድሓ በዓል እያከበር ነው የምንገኘው። የምናከብረውም ደግሞ በሸኻችን በዶክተር ሼህ መሐመድ ሐሚዲን ቤት ነው። ያው ስለ ዶክተር ሼህ መሐመድ ሐሚዲን ወንድሞቼ ብዙ ብለዋል። እኔም ደግሞ የተወሰነች እሳቸው ጋር ቆይታ ስላለችኝ ከዛ በመነሳት ሼህ መሐመድ ሐሚዲን የማውቃቸው ከዛሬ ተቅሪበን ከ20 ዓመት አካባቢ ነው። ያው በሸኽና በደረስነት መልኩ ነው የተገናኘ ነው። እዚሁ አዲስ አበባ ላይ ከገጠሩ ወደዚህ ቂራ ለመቅራት በመጣሁ ሰዓት የመጀመሪያ እሳቸውን ነው ያገኘሁት። ከዛ ሌሎች መሻይኮችም እንዳሉ ሆኖ ማለት ነው። ከዛ ብዙ አንድ 4-5 ዓመት ከቀራሁባቸው በኋላ ወደ ሱዳን አብረን ሄድን። ወይም ደግሞ ተቀራራቢ ጊዜ ውስጥ ሄደን እዛው ሱዳን በትምህርት ዓለም የቆየሁኝ እሳቸው አፍሪካ ቲቪ ያው እንደሚታወቀው ፈትዋ እየሰጡ ማታ ማታ ፈትዋ እየሰጡ ቀን ቀን ደግሞ ያው ዩኒቨርሲቲ የተማሩ ጊዜያቸውን ይጠቀሙ ነበር። የቀኑ የማታውንም ጊዜያቸውንም ምንም ሳያባክኑ እንደሚጠቀሙ በተግባር ያስተማሩ ታላቁ ሼክ ናቸው። ከዛ ባሻገር ደግሞ ወደ ሳውዝ አፍሪካ ሄደው እንደዚሁ የማስተርስ ፕሮግራማቸውን የቀጠሉ ሼክ፣ ከዛ ወደ አውሮፓም ሄደው እንደዚሁ ጊዜያቸውን እየተጠቀሙ ከዚህ አገራችን መጥተው ደግሞ አሁን የ PhD ፕሮግራም ጨርሰው አልሐምዱሊላህ ሼክነትንም ዶክተርነትንም የሰበሰቡ ታላቅ አርአያ ሊሆኑ የሚችሉ ሼኻችን ናቸው። መሻይኾች፣ ደረሶች፣ የሀገራችን ቃለቾች በአጠቃላይ ከሳቸው ብዙ ነገሮች ልንማር እንችላለን። ሼክ መሐመድ ሐሚዲን እዚህ የደረሱት በተቋም ተደግፈው በጀት ተመድቦላቸው እንክብካቤ አግኝተው ሳይሆን ያው ጥረው ግረው በጣም ብዙ ለፍተው ላባቸውን ጠብ አድርገው በራሳቸው ልፋት ያው ከአላህ ተውፊቅና እገዛ ባሻገር እንዲህ አይነት ልፋት ያስፈልጋል። በተለይ የዒልም ደረጃ እንዲሁ በቀላሉ የሚገኝ ነገር አይደለም። በማንበብም በዚህ በ social media የሚገኝ ነገር አይደለም። ወገብን አስሮ በደንብ ጠንክሮ በመስራት በመልፋት የሚገኝ ነው የዒልም ደረጃ። ዒልም ደረጃ ሲገኝ ደግሞ ራስን ሳይሆን አገርን ኡማን መጥቀም የሚቻልበት ደረጃ ነውና ሼኻችን ዶክተር ሼህ መሐመድ ሐሚዲን አልሐምዱሊላህ የሸሪዓውን እውቀት በጣም በሚገርም ሁኔታ ያገኙ ናቸው። በአካዳሚው ደግሞ እንደሚባለው ዶክትሬት ደረጃ ደርሰዋል። አልሐምዱሊላህ ይሄ ለሌሎቹ በጣም አርአያ ነው። ተስፋ መቁረጥ እንደሌለ ትልቅ ሆነው ነው የጀመሩት። Almost እንደዚህ ወጣት ሆነው ሳይሆን ትልቅ ሆነው ሙፍቲ ነኝ ብለው ወይም ደግሞ ትልቅ ሼክ ነኝ ብለው ሳይኮሩ ወይም ደግሞ ሳይቆሙ ነው በዚህ በኩል እያስተማሩ፣ በዚህ በኩል ደግሞ እየጻፉ፣ በዚህ በኩል እየተማሩ ነው እዚህ የደረሱትና አልሐምዱሊላህ ሌሎቻችን ወንድሞችን፣ መሻይኾች፣ ዱዓቶች በያላችሁበት በተለይ ኢማሞችም በቃ ሼክ ነኝ ሰው ከቦኛል እያቀራሩ ብላችሁ ራሳችሁን እንዳትሸውዱ ነው የምለው። በዚህ ቋንቋ ከዛሬው ጀምራችሁ መማር ትችላላችሁ። አርአያ ሁኑ ለደረሶቻችሁ፣ ለወንድሞቻችሁ፣ ለትውልዱ አርአያ መሆን ትችላላችሁ። ራሳችሁን መገንባት ይቻላል። ዶክተር ሼህ መሐመድ ሐሚዲን ለዚህ ትልቅ ምሳሌ ናቸው። እኔ ከሳቸው በፊት እንደ ምሳሌ የምቆጥረው በራሴ ሀጂ መሐመድ ሳኒ ሐቢብ ረሒመሁላህ ትልቅ አርአያ ናቸው። ሁለቱንም የሰበሰቡ ትልቅ አንጋፋ አርአያችን ናቸው። ከዛ ወዲህ እኔ በእኔ እይታ ሼህ መሐመድ ሐሚዲን በዚህ በኩል ትልቅ ፈርቀዳጅ ናቸው ብዬ ነው የማስበው። ሌሎችም ይሄን ተከትላችሁ የዘመናዊም አካዳሚው ምንም ሙስተሒል ገሪብ ነገር አይደለም፣ የሚቻል ነገር ነው። ያን ተጠቀሙ። ይሄኛውን ሸሪዓውን እውቀትም ኢንሻአላህ መሰብሰብ እንችላለን ነው የምለው። ሌላው ሼክ መሐመድ ሐሚዲን ለማህበረሰቡ እያገለገሉ ያሉት በጣም በብዙ በዘርፈ ብዙ ነው። ሀቂቃ ማጋነንም አይደለም፣ ያለውን ተጨባጭ ነው የምናገረው። ያው የአላህ ብዙ ኒዕማ አውሎላቸዋል አልሐምዱሊላህ። ከዛ መካከል የሸሪዓ እውቀት በጥልቀት ካላቸው በጣት ከሚቆጠሩ ዑለማዎች መካከል አንዱ ናቸው። በቋንቋው ዘርፍ ብትሄድ ያው ማሻአላህ እስከ ጫፍ ሄደዋል። በሐዲሱ ብትሄድ፣ በፊቅሁ ብትሄድ፣ እንደገና ደግሞ የመናገር ሀሳብን የመግለጽ የማብራራት አንደበተ ርቱዕነት ያው ሁላችንም የምናውቀው ነውና ከዛ ባሻገር በቋንቋ በአረበኛም ሲናገሩ አረብ ይመስላሉ፣ በአማርኛም እንደዚያው አማራ ይመስላሉ፣ በኦሮሚያ ሲናገሩ ቁልጭ ያለ ኦሮሞ፣ እዚህ ሁሉም ዘርፍ ማሻአላህ plus እንግሊዝኛም እንደዚሁ ይቀላቀላሉና በሁሉም በኩል ህዝቡን በዚህ የሚያገለግሉ ናቸው። በተጨማሪ ደግሞ ኹጥባ የማድረግ በጣም አቅም አላቸው። ሌላው ደግሞ የስነ ጽሁፍ አቅም አላቸው። እነዚህ ሁሉ ተደማምረው ህዝቡን ያገለግሉ ነው ያሉት። ይህ ሁሉ አቅም ደግሞ በቃኝ ሰለቸኝ ሳይሉ፣ አንድ ቀን እንኳን ያው በማውቀው ነውና ሳይሉ፣ ቀን ማታ ሳይሉ፣ ጧት ብርድ ሙቀት ሳይሉ ለህዝቡ እያገለገሉ ያሉ። ስልክ እንኳን በስልክ ላይ ብቻ የሚሰጠውን ፕሮግራም ብታዩ ሐቅ ያለመናገር አንድ ተቋም ነው ማለት ይቻላል። በመኪና አብራችሁ ከሄዳችሁ በየ10 በየ15 ደቂቃው ፈትዋ ይሰጣል። ህዝቡ የራሱ የቻለ አንድ ተቋም ማለት ማድረግ ይቻላል ይሄኛው እና በስልካቸው ብቻ ለኡማው በፈትዋ እያገለገሉ ነው ያሉት። ቁጭ ብለው መሻይኾችን እያስተማሩ ነው ያሉት። ወንድሞች እንዳሉት ማዕሀደ ሱና የሚባል እስላማዊ እውቀትና አረቢያ ቋንቋ ኢንስቲትዩት ከፍተው የዛሬ 4 ዓመት አካባቢ በገጠር የተበታተኑ መሻይኾችን ሰብስበው የማንቃት የሚጎላቸውን ነገር በማሟላት በጣም የነቃና የበቃ ዳዒ ዓሊም አፍርተው ለህዝቡ አበርክተዋል። ከአሁን በፊት እንደምታውቁት ማን ይተካቸው የሚል ዘመቻ ተደርጎ ነበረ። አሁን እነዛ ወንድሞቻችን በየመስጊዱ በየተቋሙ ተበታትነው ህዝቡ እያገለገሉ ነው ያሉት። ይሄ ሼክ መሐመድ ሐሚዲን ፍሬ ነው። አልሐምዱሊላህ። ከዛ ባሻገር ቁርአን ተፍሲር እንደሚታወቀው እየፈሰሩ ነው ያሉት። በአላህ ፍቃድ ከተወሰነ ጊዜ በኋላ በቪዲዮም ሙሉ 30 ጊዜ ይወጣል። በጽሁፍም ኢንሻአላህ አማርኛ ይወጣል። አሁን በቅርብ ደግሞ ኦሮሞኛ ኢንሻአላህ ተጀምሯል ቁርአን ተፍሲር። ይሄ የሼህ መሐመድ ሐሚዲን ስራ ነውና በጣም በርካታ ስራ እየሰሩ ነው ያሉት። አላህ ይቀበላቸው፣ አላህ እድሜያቸውን ያቆየው፣ እኛም በእነሱ የምንጠቀመው አላህ አድርገን ነው የሚለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ያው ስለ ሼኽ ብዙ ካወራን የማይጨረስ ነገር ነው። በነገራችን ላይ ምናልባት እሳቸው ባሉበት ቦታ ስለ እሳቸው ማውራት ትንሽ ሊከብድ ይችላል፣ ሊከብዳቸው ይችላል። እነሱ ግን የግድ ሆኖ ነው አሁንም ማውራት ያለብን ማለት ነው። ምክንያቱም ማንም ተራ ሰው ራሱን ለማሳየት እነዚህን የሚዲያ መሳሪያዎችን በመጠቀም ራሱን አጉልቶ ወይም ሌላ እሱን የሚያጎላ ሰዎችን አዘጋጅቶ የሚንቀሳቀስበት ሰዓት ላይ ነው ያለ ነው። በተጨማሪ ደግሞ እንደዚህ አርአያ መሆን የሚችሉ ትላልቅ ሰዎች የተረሱበትና ለነሱ ክብር የማይሰጥበት እንዲሁም በቀጥታ ማለት ነው ክብሩ የነሱ ሳይሆን የሌላ ሰው ተደርጎ የሚሰራበት ነገር ስለሆነ የግድ የትላልቅ ዑለማዎችን ተግባር እንጃዛቸውን እነሱ ያሳዩትን ውጤቶች የግድ ለተመልካቾች ማለት ነው ማድረስ ስላለብን የግድ ይመስለኛል የትላልቅ መሻይኾችን መሐሲኖች ወይም የሰሩትን እንጃዛቸውን መናገር ማለት ነው። እውነቱን ለመናገር ሼክ እንደኔ ማለት ነው መሰለን ለእኔ አርአያ ይሆናሉ ብዬ የማስባቸው ትልቅ ሰው ፊት ለፊት የማደርገውን በህይወት ያሉ ማለት ነው እሳቸው ነው ብዬ ነው የማስበው። አላህ ስብሐነሁ ወተዓላ ምንዳቸውን ይክፈላቸውና ካሉት ከአቅራኖቹ ወይም በሳቸው እድሜ ካሉ ሰዎች ጎልተው የታዩ ብዙ ስራ አላቸው። የማስተማርም ሊሆን ይችላል፣ በሚዲያ ላይ መሳተፍም ሊሆን ይችላል፣ ሌላም የተለያዩ ለእስልምና የሚያገለግሉት አገልግሎት ሊሆን ይችላል። አላህ ሱብሓነሁ ወተዓላ ይቀበላቸው። ዋናው ነገር ያው ለነሱም ጀዛኩሙላሁ ኸይረን ማለትም ሆኖ ከነሱ ጎንም ሆኖ ይህንን እነሱ የጀመሩትን ፕሮጀክት የጀመሩትን እያስጓዙ ያለውን ስራ ማለት ነው ለወደፊት በቦታው ደርሶ እውን ሆኖ እንዲታይላቸው መስራት ስለሆነ ኢንሻአላህ ከጎኑ ያሉ ሰዎች ይህንንም ከነሱ ጋር ሆነው አጠቃላይ ደግሞ ሰፊው ህዝብም ደግሞ ከነሱ ጋር ሆነው ይህን የጀመሩትን ትልቅ የሆነን ፕሮጀክት ወደ ቦታው እንደሚያደርሱ ተስፋ እናደርጋለን። አሁንም ደግመን ለሼክ ጀዛኩሙላሁ ኸይረን እስካሁን ላበረከታችሁ ነገር፣ ለወደፊትም ደግሞ ብዙ ብዙ ነገር ከእናንተ እንጠብቃለን። የመስራቱ ኃላፊነትም ግዴታም ስላለባቸው ነው። አላህ ሱብሓነሁ ወተዓላ ይቀበላቸው፣ ግዴታውንም ከሚወጡ አላህ ያድርጋቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መልካም ክቡራትና ክቡራን ተመልካቾቻችን እንግዲህ በፕሮግራማችን ቁም ነገር እየያዛችሁ በዓል ነውና እንግዲህ እየተዝናናችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ እንግዲህ ሀሩን ሚዲያ ከሌሎች ወንድሞች ጋር በመሆን ያዘጋጀው ሂዲያ አለ። ጀዛክላህ የሚል ኬክ አለን፣ እሱ ይቆርሳል። እንዲሁም ሂዲያዎች የሚሰጡ ይሆናል ማለት ነው። እሱን ተከታትለን እንዲሁ ወደ ዝግጅታችን እንመለሳለን። በድጋሚ አብራችሁን ቆዩ። መልካም ክቡራን ተመልካቾች እንግዲህ ስጦታውን ሀሩን ሚዲያ ያዘጋጀው የሻለ ስጦታ እንዲሁም የተዘጋጀ ሰርቲፊኬት አለ። እሱን ሼኮቻችን ይሰጡልናል። ለሼሃችን ዶክተር ሼህ መሐመድ አሚድን ወደ እሱ እንገባለን።
ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጁሁደን ፊላህ ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጁሁደን ፊላህ አንተ አኺ አኺ ፊል ኢስላም ቢከ ነስሩ ወቢከ ሰላም ያ ሓሚለ ራየተ ልከረም ቃቲለ ልጃህል ቢልዓዝሚ ወልዒልም ወጀዛከላህ አንተ ኑሩ ዘላም። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ። ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጁሁደን ፊላህ።
መልካም እንግዲህ ሀሩን ሚዲያ ያዘጋጀው ሰርቲፊኬት ነው። የምስጋና የምስክር ወረቀት ይላል። በሀሩን ሚዲያ የተዘጋጀ ነው። ለዶክተር ሼህ መሐመድ አሚድን በህይወት ዘመኖ ሙስሊሙን ማህበረሰብ ለማገልገል እውቀትዎትን ጊዜዎትን ሳይሰስቱ ላደረጉት እጅግ ከፍተኛን አስተዋጽኦ ይህ የምስጋና የምስክር ወረቀት ሀሩን ሚዲያ ሲያበረክትሎ እጅግ ከፍተኛ ደስታ ጋር ነው ይላል። የሀሩን ሚዲያ የአዲስ አበባ ስቱዲዮ ኃላፊ የሆነው ባህሩ አባስ ፊርማ አለው። እንዲሁም የሀሩን ሚዲያ ማህተም ማለት ነው።
ክቡራትና ክቡራን ተመልካቾቻችን አሁንም ዝግጅታችን እንደቀጠለ ነው። እንግዲህ የኢድ ቀን ነውና እንግዲህ ዛሬ በዶክተር ሼክ መሐመድ አህመዲን ቤት እንገኛለን። እስኪ ሼክ የመዘያየር ባህል ከድሮ አሁን ትንሽ አነስ ያለ ይመስላል እና ድሮ እንግዲህ ብዙ ኪሎ ሜትር ርቀት ያለውን በእግርም የተጓዙ ጭምር ነው ትላልቅ ሰዎች ሼኮች፣ ዳዮች ሰላም የሚባባሉ የሚዘያየሩ እና አሁን ይሄ ነገር እምብዛም አይታይም። ምንድን ነው ችግሩ? ለዚህ ነገርስ ምንድን ነው እንደ መፍትሄው ብሎ የሚያስቡት ነገር ምንድን ነው?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ለመላው የሙስሊም ማህበረሰባችን እንኳን ለ1443ኛው ዓመተ ሂጅራ አደረሰን እያልኩኝ በድጋሜ በዛሬው ዕለት እንግዲህ ወንድሞቼ ቤቴ ስለመጣችሁ ስለዘየራችሁኝ ዒዱን እጥፍ ድርብ አድርጎታል። ደስ የሚል ነገር ነው። በእርግጥ እኔ የረባ አስተዋጽኦ አድርጌያለሁ ብዬ አላምንም። ምኞቶችና ህልሞች አሉኝ። የተወሰኑ የተሳኩ ይኖራሉ፣ ሌሎች ደግሞ ጅምር ናቸው። አላህ እንዲያሳካቸው ተስፋ አደርጋለሁ።
ሆኖም ይህንኑ ስራ ነው ብላችሁ ሹክራን ማለታችሁ የእናንተን ጥያባ ነው የሚያመለክተው። ጁህዳችሁን አላህ ይቀበለው። በተረፈ እንግዲህ የመዘያየር ሱና ጠንከር ያለ ሱና ነው። ከአላህ ሱብሓነሁ ወተዓላ መግፊራ የሚገኝበት ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን ዛራ ረጁሉን አኸለሁ ፊላህ፣ አንድ ወንድሙን ለዚያራ ሄደ። ፈሰለጠ ላሁ ዐላ መድረጀቲሂ መለከን ይላል። በመንገዱ ላይ መላኢካ አላህ መደበለት። መላኢካው የት ነው የምትሄደው? ወንድሜን ለመዘየር። ውለታ አለብህ የምትከፍለው? አይ የለኝም፣ እንደው ለአላህ ብዬ ስለምወደው ነው። ኢነላህ አርሰለኒ አን ኡብሊገከ፣ አላህ እኔ ወደ አንተ ልኮኛል ልነግርህ፣ አነላህ ዩሒቡክ፣ ወንድምህን ስለዘየርከው ለአላህ ብለህ ስለወደድከው አላህ እንደሚወድህ ልነግርህ የተላኩኝ መልእክተኛ ነኝ ብሎ መላኢካው አስደሰተው ይላል። ስለዚህ ወንድምን እንዘይር ብሎ መሄድ የዘያሪውን ትልቅነት ነው የሚያሳየው። ከዚህ አንጻር ዚያራችሁን አላህ ይቀበለው እላለሁኝ። በተረፈ እንግዲህ ያው ዑለማዎቻችን እየመነመኑ እያነሱ ነው ያሉት። እኛ አሁን ቁም ነገር የሰራን የመሰላችሁ ብዙ ያለ ዑለማ ስለሌለ ነው። የአንድ ገመድ ጫፉ የት ነው ሲባል የተበጠሰበት ቦታ ነው ይባላል። ከዛ አንጻር ነው። ግን ይሄ የዕልም ሰንሰለት እንዳይቋረጥ በቂ የሆነ ጥረት ማድረግ ይጠበቅብናል። እያደረግን ነው ብዬ አላምንም። በሚበቃ ሁኔታ ዒልም ካልቀጠለና ቅብብሎሹ ካልቀጠለ ዲን አልኢስላምም ሊቋረጥና ለአደጋ ሊዳረግ ስለሚችል ሁሉም ማህበረሰብ በዚህ ጉዳይ ላይ መረባረብና የበኩሉን ሚና መጫወት አለበት። ዲን አልኢስላም የተመሰረተው በዕልም ላይ ነው። ዕልም ከሌለ ዲኑም ላይኖር ይችላልና እዚህ ላይ ጠንክረን እንድንሰራ አደራ እላለሁ። ጀዛኩም ላሁ ኸይራን።
እንግዲህ ዶክተር አንዳንዴ ዶክተር እያልኩኝ አንዳንዴ ሼክ እያልኩኝ እጠራለሁ እና እርስዎ በዲን ዓለም ላይ ነው እስካሁን የኖሩ ያሉት። ከሀገራችንም ብቻም ሳይሆን ወደ ሌሎች ሀገሮችም ሄዶ ማስተማርም መማርም ነበር እና ኢትዮጵያ ደግሞ ለመጀመሪያ ጊዜ ሂጅራ የተደረገባት ሀገር ከእስልምና ጋር ተያይዞ ያለን ታሪክ በጣም እጅግ የቆየም ወይ ደግሞ ታላቅም ታሪክ ከመሆኑ አንጻር የታዘቡት ነገር ምንድን ነው? ኢትዮጵያ ላይ በርካታ ካለን ታሪክ አንጻር የተለያዩ መርከዞች የተለያዩ ችግሮች ሊኖሩ ይችላሉ። ማህበረሰቡ ልጆቹን ከማስተማር ጋር ተያይዞ መስጊድ አሁን ራመዳን ጊዜ ሰው ይበዛበታል እና ከዚህ ሁሉ በዲን ህይወቱ ላይ የታዘቡት ነገር ምንድን ነው? ማስተካከልም ያለበትም ነገር ከሌሎች ሀገር ተሞክሮ አንጻር እንዴት ነው የሚታዩት?
መጀመሪያ ደረጃ ኢትዮጵያ ላይ ያለው የዲን ሁኔታ እንደ ማህበረሰቡ ጥሩ ሙተደይን ሃይማኖተኛ ማህበረሰብ ነው ብዬ መግለጽ እችላለሁኝ። ብዙ ሀገሮችን አይቻለሁኝ። በመስጂዶች፣ በዕልም ቦታዎች፣ በሐለቃ ላይ በመገኘቱ በኩል ጥሩ ነው፣ የታደለ ነው። ሱዳንም ኑር ያለው ብዙ ዑለማዎችም አሉ። ግብጽ፣ ሳኡዲ፣ ኢማራት፣ ባህሬን ብዙ ሀገሮችን አውሮፓም ሀገሮች አይቻለሁ፣ አፍሪካ ሀገሮችም አይቻለሁ። የሚበልጡብን ብዙ ነገር ቢኖርም በሃይማኖቱም በመውደድ በኩል ጥሩ ነው ማለት ይቻላል። እኔ ብቻ ሳይሆን አንድ ብዙ 35 አገር ጎብኝቻለሁኝ። እንደ ኢትዮጵያ ግን ዲኑ ላይ ጠንካራ አላየሁም ብሎ ሲመሰክር የሰማሁት የውጭ ሰው አለ። ይሄ የማይካድ እውነታ ነው። ግን ያው ከእውቀት አንጻር በቂ ደረጃ ላይ ነን ማለት አንችልም። ወትሮ ብዙ ትላልቅ የዕልም ማዕከሎች ነበሩ፣ ብዙ ትላልቅ ዑለማዎችም ነበሩ። የአሁኑ ትውልድ እንግዲህ ዘመኑም የብልጭልጭ ዘመን ነው፣ የሚስበው ጎታቹ ብዙ ነውና ጠንካራ ዑለማዎች የመውጣቱ እድል አስጊ ነው። የእኔ ስጋት ስለሆነ ነው ደጋግሜ የማነሳው። እኔም በተወሰነ ደረጃ አስተዋጽኦ ማድረግ የምችልበት መስክ ስለሆነም ነው የምጨነቅለት።
ይህንን ነገር ነው ትኩረት ሰጥተን መስራት አለብን ብዬ የማስበው እንጂ በሌላ በኩል ደግሞ ራሳችንን ከታሪክ አንጻር ማናውቀው እኛ ነን። ራሳችንን ማናውቀው እኛ ነን። ሌላው ዓለም ላይ በተለይ ሙስሊሙ ዓለም ላይ ከአረቡ ዓለም ውጭ ያለው ደግሞ የአጀሙ ሙስሊም ዓለም ለሐበሻ ያለው ክብር ፍጹም የተለየ ነው። የሐበሻ ሰው ነኝ በማለት ብቻ ብድግ ብሎ ምን ቢላል ብሎ የሚዘይሩ ሰዎች ያጋጥማል። ከቢላል ሀገር ናቸው እንዴ? ከነጃሺ ሀገር ማሻ አላህ እድለኞች ናቸው። አባቶቻችን በሰሩት ገድል ለእኛ ክብር ይሰጣሉ። ይህንን ክብር ማወቅና መጠበቅ እንደ ሀገርም ያስፈልገናል። የእኔም የጥናት መስክ ይሄ field ነበር። ያው በታሪክ በተለይ እስላማዊ እስልምና ስርጭትና መስፋፋት ላይ ነበር አተኩሬ ማስተርስም ላይ ጥናት ያደረግኩት PhD ም ላይ ተገቢ በሆነ መልኩ ራሳችንንም አላወቅንም፣ ራሳችንንም ለዓለም አላስተዋወቅንም። እነሱ የሚሰጡንን ክብር ያህል አይደለንም ለራሳችን የምንሰጠውና በጥቅሉ ያው ማንም ሰው የነጃሽ ሀገር የቢላል ሀገር ይላል። በተግባር ያንን የሚያንጸባርቅ ነገር ይጎድለናል። እሱም ሊስተካከል ይገባል። አጠቃላይ እውቀት ሲኖር ሁሉ ነገር ይስተካከላል። የእውቀት ጉድለት ነው በሁሉም field ላይ ያለብን እኛ፣ በተለይ ሙስሊሙ ደግሞ በተለየ መልኩ የእውቀት ጉድለት አለብን። በዘመናዊ እውቀቱም ሆነ በሃይማኖታዊ እውቀቱ ላይ ሊቃውንቶች በተወሰነ ደረጃ መኖራቸውን ብቻ እያየን እውቀት አለ ብለን እናስባለን። ያለው ግን በጣት የሚቆጠሩ ሰዎች ዘንድ ብቻ ሊሆን ይችላል። ተተኪ ትውልድ በአግባቡ ማፍራት ይጠበቅብናል ማለት ነው።
ለመጀመሪያ ጊዜ ኩጥባ ያደረጉበትን ወይ ደግሞ ጁምዓ ሰላት ያሰግዱትን ሁኔታ ያስታውሱታል?
እኔ ኹጥባ የማድረገው አገር ቤት እያለሁ ነው።
መጀመሪያ ስሜቱ እንዴት ነበር?
በትክክል አላስታውሰውም፣ ግን አባታችን ትንሽ ራመድ ያለ አስተሳሰብ ያላቸው ናቸው እንደ አካባቢውና ቂርአት ከማቅራታቸው ባሻገር እሳቸው ተቀምጠው እኛ ኹጥባ እንድናዘጋጅ እያደርጉ ነበር። ኹጥባውን ራሳቸው ሳንሱር አድርገው ከዛ በኋላ ደግሞ መድረክ ላይ ወጥተን እንድናቀርብ ያደርጉ ነበር። ያ ለካ እኛን እያዘጋጁ ነው ያሉት። ምናልባት 15 ዓመት እድሜ ገደማ ሆነን ኹጥባ እናደርጋለን። 15 16 እንግዲህ አንድ 35 ዓመት ገደማ ሚንበር ላይ ተንጠልጥዬ ነው ያለሁት ማለት ይቻላል። ያ ስለዚህ በዚህ ቀን ነው ብሎ ማለት ያስቸግራል። እዚህ አዲስ አበባ ከመጣሁ በኋላ ብቻ ያው ገጠመኝ እንዳለው አሁን ትዝ ያለኝ ምንድነው፣ ሼክ መሐመድ ወሊ ረሕመቱላሂ ዐለይሂ ከዳዕዋ ኮሚቴ መሪ ነበሩ በመጅሊስና ሲያዩን ልጆች ነን እኛ ያለው ሼክ ሐሚድ ሙሳ ሌሎችም አሉና የዳዕዋው ኮሚቴ ጋር እንድንቀላቀል አደረጉ። 20 ምናምን ዓመት ነን እድሜያችን። ያን ጊዜ የነበሩት ደግሞ ለዳዕዋ የሚዞሩት ዑለማዎች ትላልቅ ናቸው። ቃዲዎች፣ ሙደሪሶች እነ ሼክ ሰዒድ ዩሱፍ፣ እነዚህ እነ ሼክ ሐሰን አማን የሚባሉ። እንደውም እኔ የነበርኩበት ቡድን 11 ቡድን ያለው በየሳምንቱ እየተቀያየረ በጁምዓ የሚዞር የነበረው ተጠናከረ ዳዕዋ ይደረግ ነበር። እኔ የነበርኩበት እነ ሼክ ሐሰን አማን የሚባሉ የሸሪዓ ፍርድ ቤት ፕሬዚዳንት የነበሩ ያሉበት ነውና አንዋር መስጂድ ደረሰኝ። ከዛን ጊዜ ጀምሮ ስለ አንድነት ነው የሚነገረው። አንድነት ላይ ነበር ርዕስ አዘጋጅ ብሎ ያሉኝ። አዘጋጅቼ ያው ልጅ ነኝ፣ መድረኩም ያስፈራራል። ግን ያው የተወሰነ ልምድ ስላለ እዛ ኹጥባ ምናምን አረግ ስለነበረ ገብቼ አቀረብኩኝ። ቀጣዩ ጁምዓ ላይ አይ ተሳስታችሁ ነው እናንተ አንዋር ሄዳችሁት እንጂ ሌላ ቦታ ነበር ሳምንት መሄድ ያለባችሁ፣ ዛሬ እዛው ትደግማላችሁ ተባለ። እዛ መሻይኾቹ ደግሞ ሁሉም ቀሩ። ያዘጋጀኋትን ሳምንት አውርቻታለሁ። እዛ ትንሽ ተናገርኩና አለቀብኝ። አሁን ምን ላደርግ ነው ብዬ እየተጨነቅኩ እያለሁኝ አንድ የመስጂድ ኻዲም ብድግ ብሎ ጀናዛ አለ ይላሉ አለ። ጀናዛ አለ ይላሉ እንስገድ ብዬ ሰላም አለይኩም ብዬ ጀናዛው ከተሰገደ በኋላ ትርፍ ጊዜ አለ። ፈለጉኝ ኢማሙ የት አሉ ዋዒዝ የት አሉ አሉ። እኔ እዛ መልሼ መሄድ አልፈልግም፣ ግን ጨንቆኛል። እዛ ሰው መካከል ተደበቅኩኝ።
እሳቸው ጨረሱት ማለት ነው። ምርጫ የለኝም። ማንኛውም የምትወደው ሰው ጋር ስትሆን ደስ ይልሃል፣ ትጫወታለህ። ሁሌ ሰው የሚያቀኝ መድረክ ላይ ስለሆነ ኮስተር ያለ ነገር ብቻ ነው የሚያውቀው። ከጓደኞች ጋር ደግሞ ከእሳቸው ጋር በተለይ ሰፈርም ላይ አብረን ቂርአት ላይ ነበር ያለነው። ከካሜራ ውጭ ያለን ግንኙነት መድረክ ላይ ከምታዩት የተለየ ነው። ጨዋታው አለ፣ ቀልዱ አለ። ያ ማንንም ሰው ያስደስታል። ከዛ ውጭ አዘውትሬ የምወደውና ብዙ ጊዜ የምፈጅበት የማይሰለቸኝ ንባብ ነው። ያው ከልጅነት የተለመደና ከቤተሰብም ጭምር የተወረሰ ስለሆነ ሲጨንቅህም ንባብ ነው፣ ስትደሰተው ንባብ ነው። እሱ የራሱ የሆነ ለዛ አለው። አልሐምዱሊላህ እኔ ይሄ ዳዕዋው ብዙ ዘመድ ፈጥሮልኛል። ብዙ የማላውቃቸው እነሱ የሚያውቁኝ ወዳጆች አሉ። ብዙ ሲሄድ የነበረው ወደ አረብ ሀገር ነው። አረብ ሀገር ስትሄድ ቋንቋውም ስለምንችለው ምንም አንቸገርም። ጠይቀን ተግባብተን ፈለግንበት ቦታ መድረስ እንችላለን። ሳውዝ አፍሪካ ሲሄድ ግን ለመጀመሪያ ጊዜ እንግሊዝኛ ተናጋሪ የሆነ አገር ነው የሄድኩት። የኔ የእንግሊዝኛ ችሎታ ከፊደሎቹ የዘለለ አልነበረም። ደስ የሚልህ ግን አንድ ቀን ፊታቸውን አይቻቸው የማላውቀው ወንድሞች ውጭ ላይ ቆመው ይጠብቁኛል። ተቀብለው ወደ ማረፊያ አስገብተውኛል። 3 ዓመት ስኖር ያው ሀገሬ ውስጥ ከምኖረው ብዙ ያልተለየ፣ ያው ከልጆች መለየት ካልሆነ በስተቀር ጀማዓው አለ፣ ደርሶ አለ፣ መስጂዱ አለ። ባይተዋር አልሆንኩም። ግን ወደ ማህበረሰቡ ለመቀላቀል የቋንቋ መሰናክል ስለነበረ የግድ ቋንቋ ለመማር የቋንቋ ትምህርት ቤት ገባሁኝ። እንደገና ABCD ብዬ መቁጠር ግድ ነበር። ዩኒቨርሲቲ ለመግባት ወሳኝ ነበር ያ ነገር። ያው የእንግሊዝኛ ቋንቋ ተወሰነ መግባባት ቻልኩኝ ማለት ነው። በዛ ሰበብ ጥናቶችንም ለመስራት reference ኦችን ለመጠቀምም አገዘኝ። በኋላ ስዊድን ሲሄድ ደግሞ እነሱ እንግሊዝኛ አይጠቀሙም። የእኔ ፈተና በቃ ቋንቋ ነው ወይ? ድሮም እዚህ ሀገር ውስጥ ሉጋ ነበር በአብዛኛው ስማር የነበረው ናሁ፣ ሰርፉ፣ በላጋ እያልን። ሳውዝ አፍሪካ ደግሞ የተማርኩት አረበኛ ሻይ እንኳን የማያጠጣኝ ሆኖ ሳገኘው እንደገና የእነሱን ሀገር ለመማርና ለማወናገር ሞከርኩኝ። እዛ ደግሞ የእኛን ቋንቋ ካልተማርክ አሉኝ። ያን ጊዜ በጣም ደበረኝ። ምንድነው በቃ አዲስ ቋንቋ ደግሞ 9 ሚሊዮን ህዝብ የሚናገረው እዛ አካባቢ ያለ ነው። እነሱ ደግሞ የፈለገ ቢሆን እንግሊዝኛ ብትናገር በእነሱ ቋንቋ ነው የሚመልስልህ። እየተረዱትም እንኳን አውሮፓ እንደዛ ሆኖ ጀርመን ብትሄድ ጀርመኛ ነው የሚያወራው። ትናንሽ አሁን ስዊድን 9 ሚሊዮን ገደማ ናቸው። ከነሱ ያነሱ እነ ኖርዌይ 4 ሚሊዮን ምናምን፣ እነዚህ እነ ፊንላንድ ከራሳቸው ቋንቋ ውጭ እስከ መጨረሻው ሳይንሱንም በሱ ነው የሚያጠኑት። ስለዚህ አንተ የእነሱን ቋንቋ መማር አለብህ። ያ ደግሞ ግዴታ ሆነ። የተወሰነ ጊዜ ተማርኩ፣ ግን ፍላጎት ሳይኖረኝ ሁኔታው አስገድዶኝ ስለነበረ በደንብ አልለጠቀኝም ማለት ነው። እንደው ሰላምታ የመለዋወጥ ያህል ካልሆነ በስተቀር ይሄም አንዱ ፈተና ነበረ። አዎ ቋንቋ ሌላ ፈተና ነው። በሄድክበት ቦታ ሰላምታ እንኳን በምታውቀው ቋንቋ ስታቀርብ እሱ እያወቀ በራሱ ቋንቋ ነው የሚመልስልህ። በጣም በራሳቸው መተማመንና ኩራት አላቸው። በእኛ ተቃራኒ ማለት ነው። እኛ የማያውቀውን አንድ እንግሊዝኛ ቃል ቀላቅሎ ነው የሚያወራው አይደል? እነሱ ግን እንደዛ አያደርጉም። ይሄ ከገጠሙኝ ነገሮች ውስጥ ነው። ግን በአገር በመሳትና በመደናገር በኩል ብዙ አልተቸገርኩም። ለምን የወንድም ሀብታም መሆን ዱንያ ላይ ውጤቱን ታየዋለህ። የትም ሀገር ስትሄድ አንድ ሰው ይቀበልሃል፣ ሁለት ሰው ይቀበልሃል። እኔ መጅሙዓ ነው የሚቀበለኝ የነበረው። ወደ ሰባት ሀገር ነው ኤሮፓ ላይ ስጎበኝ የነበረው። ሁሉም ሀገር ላይ ወንድም አለኝ እኛ ጋር እኛ ጋር የሚለኝ ማለት ነው። ይሄ ትምህርት ነው ብዬ ነው እስልምና እንዴት እኹዋ እንደሚፈጥርና ከባይተዋርነት ነፃ እንደሚያደርግህ ነው። አንድ ቦታ ብቻ ላይ ተቸገርኩኝ። የሆነች ከፍራንክፈርት ተነስቼ ወደ ስዊድን ሲሄድ ሪጋ የምትባል ሀገር አለ። ትንሽ ሀገር ሩሲያ አጠገብ መኖሯንም አታውቋትም እናንተ ሰምታችሁ አታውቁም። ምናልባት እንግዲህ እንደ ጅቡቲ የምታክል ናት። አውሮፕላን እዛ አሳረፈኝ።
እንደገና ትኬት ቆርጬ ማነው ማለፍ ነበረብኝና እዛ ኮሚኒስቶች ገና ከሩሲያ እንትን ያሉ ናቸው። ሁሉ ነገር እንትን ይላቸው፣ ቋንቋ አይችልም፣ አንተን ሊያነጋግር አይፈልግም። መልክህን ሲያይ ደግሞ ችምጪማችን ታስፈራራለች። በቃ ብዙ ሊያፈጥብኝ ሞከረ። በቃ ትቼ ወንበር ላይ ቁጭ አልኩኝ፣ የፈለገውን ያድርግ ብዬ ማለት ነው። አይቶ አይቶ ሁሉንም አሳልፎ መጨረሻ ላይ ግባ አለኝ። የስዊድን መኖሪያ ፈቃድ አለኝ። እንደው እይታዬ ነው የደበረ የነበረው ማለት ነው። ዝም ብሎ የሚገጣጥሙ ነገሮች አሉ፣ አስበህ የማታስታውሳቸው ነገሮች ማለት ነው። ከዛ ውጪ አልሐምዱሊላህ ጥሩ ሁኔታ ነበረ።
ቢስሚላህ ተመልሼ መጥቻለሁ። መጀመሪያ ሀሩን ሚዲያ ይህን ፕሮግራም ጀዛከላህ ፕሮግራም በማዘጋጀታቸው በጣም ደስ ብሎኛል። ጀዛኩሙላሁ ኸይር እንላለን እኛም እነሱም ብለውናል፣ እኛም ኢንሻአላህ ጀዛኩሙላሁ ኸይር እንላቸዋለን። ምክንያቱም ይህ ፕሮግራም ታላላቅ መሻይኾች፣ ዱዓቶች የሚበረታቱበት፣ ማህበረሰቡ ጋር የሚተዋወቁበትና ሞራላቸው እንደገና የሚገነባበት ፕሮግራም ነውና በርቱ፣ ጠንክሩ፣ አላህ ይቀበላቸው ነው የምንለው። በመቀጠል ለሼኻችን ዶክተር ሼህ መሐመድ ሀሚዲን የምጠይቀው ጥያቄ ያው ቅድም እሳቸው እንደጠቆሙት ሁላችንም እንደምናውቀው ሸሪዓዊ እውቀት፣ እስላማዊ እውቀት ከጊዜ ወደ ጊዜ እየፋፋ ሳይሆን እየሄደ ያለው እየተመናመነ ነው እየሄደ ያለው። በተለይ ቴክኖሎጂው የመማሪያ system ኡ እየገራ እየቀለለ እየመጣ እውቀቱ እየጨመረ መሄድ ሲገባው የበለጠ ሰው በትንሽ ነገር በ social media በምናምን ነገር ነው እየተሸወደ ያለው። ዓሊም መምሰል እንጂ ዓሊም መሆን ቀላል የሆነበት ጊዜ ነው ያለው። አወናባጅ የበዛበት ጊዜ ነው ማለት ይቻላል እና በሌላ ቋንቋ ከዛ አንጻር ቅድም ሼክ እንደጠቆሙት እሳቸው የእውቀታቸውም የእድሜያቸውም በዚህ ስላሳለፉ በዚሁ ዘርፍ ላይ የሆነ ነገር አበረክታለሁ ብዬ ተስፋ አድርጋለሁ ብለዋል እና ከዛ አንጻር ይህን ጅህልና ከመዋጋትና ኢልምን ከማስፋፋት አንጻር የኢትዮጵያ ማህበረሰብ በአጠቃላይ ከመታደግ አንጻር እንደ ተቋምም እንደ ግልም እያደረጉ ያሉት ነገር ካለ ምናልባት ለሌላም ተሞክሮ እንዲሆን፣ መማሪያ እንዲሆን፣ አርአያ እንዲሆን ነው የምጠይቀውና ምንድነው ተጨባጭ ለማህበረሰቡ እያገለገሉ ያሉት በአሁኑ ሰዓት?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ያው ቅድም ብያለሁኝ እኔ ስለ እኔ አገልግሎት ብዙ ማውራት አንደኛ አይመቸኝም። እንዲሁ የሚወራ አገልግሎት ሰጥቻለሁ ብዬ ስለማላምን ምኞት ነው ያለው። ግን ካሉት ሙከራዎች መካከል አንድ ሁለቱን ለማንሳት ያህል አንደኛው ይኸው ማዕሀደ ሱና ነው። ቀደም ሲል ስለሱ ስንነጋገር ቆይተናል። ይሄ ሱና Islamic Knowledge and Arabic Language Institute ብለን ያቋቋምነው አምስተኛ ዓመቱን እያገባደደ ያለው ይሄ ተቋም የመጀመሪያ batch አስመርቋል። ወደ 42 ጡላበል ዒልምን አስመርቀናል። ይሄ ናሙና ለማሳየትና ክፍተቱም ሊሸፈን የሚገባው መሆኑን ለማህበረሰቡ ለማስገንዘብ ምልክት የመስጠት ያህል ነው ብለን ነው የምናስበው። ምክንያቱም እዚህ ሀገር ላይ የሙስሊሙ ብዛት ብዙ ነው፣ ከግማሽ በላይ ነው ሳናቅማማ። በቂ የሆነ አገልግሎት አግኝቷል ወይ ሲባል አላገኘም። አብዛኛው ከኛው ከራሳችን ድክመት ነው። እንዲህ አይነት ተቋማትን ለምን አቋቋማችሁ የሚለን የለም እውቀት ለማስፋፋት። ስለዚህ ይህን ተቋም ነገ ዩኒቨርሲቲ ሆኖ የማየት ህልምና እቅድ አለን። ህልም ብቻ ሳይሆን እቅድም ጭምር አለንና ይህንን ፕሮጀክት ህብረተሰባችን እንዲደግፈው አሁን አውቃፎችን ማደራጀት ጀምረናል። Already የተገዙ ቦታም አለ። ከመንግስትም እየጠየቅነው ያለ የተቋሙ የሚያርፍበት ቦታ አለ። ተያይዞ ደግሞ ዳዕዋ ቲቪ አለች። ዳዕዋ ቲቪ እንደ ማንኛውም ቲቪ ሚዲያ ብቻ አይደለችም፣ መድረሳ ናት፣ የዒልም ማዕከል ናትና ትልቁ የሚፈታተነን ነገር የእሷን ወጪ መሸፈን ነው። እኛ ነጋዴዎች አይደለንም፣ business makers አይደለንም፣ ዱዓቶች ነን። ስለዚህ የህብረተሰባችን ድጋፍና ይህንን ወጪ መሸፈን ያስፈልጋል። እንደው አላህን ታልፈራ አንድም ሰው ሊሸፍነው የሚችል ነገር ነው። እኛ ከባድ በጀት የሚያስጠይቀው አይደለም፣ ግን ያጨናንቃል። መተው ደግሞ አንፈልግም። መስመር ውስጥ ገብተናል፣ እየሄድን ያለ ነው፣ አገልግሎት እየሰጠን ያለ ነው። ይሄ አለ።
ሌላ ሱና መልቲ ሚዲያ ብለን ያቋቋምናት ደግሞ በ social media ላይ ደርስ እያስተላለፈች ያለች አለች። Almost 3 አመት ነው እንደዚህ አልፏታል። ዳዕዋ ቲቪም ያው ረመዳን ላይ አመቱን ሞላ። ያቺ ሱና መልቲ ሚዲያ ናት ወደ ዳዕዋ ቲቪነት ያደገችው። ዳዕዋ ቲቪ ትምህርቱን በ curriculum መልኩ አዘጋጅቶ ሰዎች እየተመዘገቡ ተከታትለው ፈተናም እየወሰዱ ከሱና ኢንስቲትዩትም certification ማግኘት የሚችሉበት ሁኔታ ነው እያመቻቸ ያለው። የተያያዙ ተቋማት አሉ። እዚህ ዑለማዎችን ከየገጠሩ አካባቢ አሰባስበን ክህሎታቸውን ከፍ ለማድረግ ጥረት ስናደርግ፣ በጎን ደግሞ በየቤቱ ያለው ህዝባችን ባሉት ኦፕሽኖች ተጠቅሞ እንዲማር የአቅማችንን እየተፍጨረጨርን ነው ያለ ነውና ይህንን ስራ በተናጠል ወይም በጥቂት ሰዎች ልንወጣው ማንችል ስለሆነ የማህበረሰቡ አጠቃላይ የጋራ ተቋም እንዲሆን ነው የምንፈልገው። ግለሰቦች የሆነ ነገር ይጀምራሉ፣ ያልፋሉ። ግለሰቦች ሊረሱና ስራው ግን ሊያድግ ነው የሚገባው። አህመድ ሐሚዲን እንደ ማንኛውም ሰው የሆነ ሰዓት ላይ ተፈጥሯል። ከጥቂት ጊዜ በኋላ ይጓዛል። እነዚህ የጀመርናቸው ስራዎች ግን ለህብረተሰቡ የሚያገለግሉ ስለሆኑ ትኩረት እንዲቸራቸው ይህን አጋጣሚ ተጠቅሜ ያነሳለሁ። በነገራችን ላይ ሀሩን ሚዲያ ባደረግናቸው የማን ይተካቸው ፕሮጀክት campaign ላይ ከፍተኛውን ሚና ስለተጫወተ በዚህ አጋጣሚ ሳላመሰግነው ላልፍ አልወድም። ጀዛኩሙላሁ ኸይራን።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ሀሩን ሚዲያ ይህን ፕሮግራም በማዘጋጀቱ እሱንም ኸይረል ጀዛ አላህ ይክፈላችሁ እንላለን። ሀሩን ሚዲያ እንግዲህ ያው ለሙስሊሙ ማህበረሰብ ብዙ ነገር እንደሚሰራ፣ ብዙ information ኖች እንደሚያቀርብ፣ ብዙ ክስተቶችንም እያጋለጠ ለኡማው እንትን እንደሚል ያው ሁላችንም የምናውቀው ነው። አሁን ደግሞ ዑለሞቻችንን መሻይኾቻችንን በየቤቱ የሄደ የዚያራ ፕሮግራም ኸይረል ጀዛ በማለት በማበረታተቱ አሁንም አላህ እሱንም ኸይረል ጀዛ እነሱንም ኸይረል ጀዛ ይክፈላቸው እላለሁ። እኔ ለሼህ መሐመድ ወይ ዶክተር ሼህ መሐመድ ሐሚዲን የማቀርበው ጥያቄ ያው እሳቸውም እንደሚያውቁት ሁላችንም እንደምናውቀው በገጠሩ ቂራአን ስንቀራ በመሻይኾች በሰፈር ነው የቀራ ነውና እሳቸው ደግሞ ቅድም በነገሩን ወደ 30 አገሮች ዘይረዋል፣ ጎብኝተዋል፣ አላህ ወፍቋቸዋል። ከተለያዩ ማህበረሰቦችና ከተለያዩ ሀገሮች ከተለያዩ ዑለሞችና መሻይኾች ጋር ተገናኝተዋል። እንደው እኛ ሸኾቻችን ባቀሩበት መሰረት ከዚህ ከ30 አገር የገጠመዎት ያዩት ነገር ካለ እሱን ቢያካፍሉን። ሁለተኛው ደግሞ ጥያቄ እነዚያ በገጠር ያሉ መሻይኾች ያው ብዙ አስተዋጽኦ እንዳደረጉ እሳቸውም ያውቁታል፣ ሁላችንም እናውቀዋለን። እና ያ ቦታ ደግሞ እየደከመ እየሄደ ያለበት ሁኔታዎች አሉ። ያን ቦታንስ እንዴት አድርጎ ማቋቋምና እዛ ቦታ ላይ ምንጩ እንዳይደርቅ አሁን እሳቸው የሚያስተምሯቸው የሚያቀሯቸው እዛ ቦታ ላይ የበቀሉና እዛ የቀሩን እነሱን አብቅቶ ወደ ተግባራዊ ዳዕዋ ወደ ኢማምነት ወደ ዳኢነት እንዲገቡ የማድረግ ነው አሁን የእሳቸው በዋናነት ትልቁ ስራቸውና ያ ምንጭ እንዳይደርቅ ግን ምን መደረግ አለበት ይላሉ ብዬ እችን ሁለት ጥያቄዎችን ማቅረብ ፈልጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጥያቄ ከእኔ አቅም በላይ ነው። ቅድም ተመሳሳይ ጥያቄ እየጠየቀ የነበረ ይሄ ወንድሜ፣ እኔ የምለው እነዛ ጥንታዊ የትምህርት ማዕከሎች መዳከም ወይም መጥፋት የለባቸውም ነው የምለው። መጠበቅ አለባቸው። የሚጠበቁት ደግሞ በቀላሉ ይጠበቃሉ። እኔ አንዳንድ ሙከራዎችም አድርጌያለሁ። ደረሳ አለ፣ ጠለበተል ዒልም ይመጣል። ጠለበተል ዒልም እንደ ድሮው ችግሮችን ተቋቁሞ እስከ ጥጉ መዝለቅ ያቅተው ይሆናል። አሁን ብልጭልጩም ጎታቹም ብዙ ነው። ትምህርት ቤት አለ። ከፊሉ ደግሞ ወጣት ወደ ውጭ መሄድ ይፈልጋል። በባህር፣ በአረብ ሀገር፣ በፈረንጅ ሀገር ይሄ ሁሉ ተቋቁሞ ቁጭ ብሎ ቂርአት የሚቀሩ ጥቂቶች ናቸው። እነዛ አካላት ቂርአታቸውን እንዲቀሩ እዚያው ሙዕናቸውን ማመቻቸት እንዲህ እንደ ከተማው ብዙ ወጪ የለውም እሱ። የገጠሩን አይቼዋለሁ። የሚቆሉት ቆሎ እንኳን ማግኘት ለነሱ ተስፋ ነው። ያንን ማገዝ፣ መጽሐፍቶች እንዲኖራቸው ማድረግ፣ መሻይኾቹ በኑሯቸው እንዲደጎሙ ማድረግ ቢቻል ያ ዒልም እንዲቀጥል ማድረግ ይቻላል። እንደገና ደግሞ ወደ ዘመናዊነቱም እንዲሄድ ትምህርት አሰጣጣቸው አንድ ሼኽ አንድ field ብቻ ነው የሚያቀራው እስከዛሬ የምናውቀው ፊቅህ ይቀራል። በፊቅህ እድሜውን ከፈጀ በኋላ ወደ ናህው ይሄዳል። አንድ ቦታ ላይ ፊቅህም ናህውም ሌሎችንም እውቀቶች እንዲያገኝ ማድረግ የሚቻልበትን መንገድ መቀየስ ይቻላል በቀላሉ። እስካሁን ድረስ እስልምና ከገጠር ወደ ከተማ ነው። አሁን ከከተማ ወደ ገጠር support ያስፈልጋል፣ ድጋፍ መስጠት ያስፈልጋል። አቅሙ አለ። የከተማው ሰው ካሰበበት ዘካውን እንኳን ባልሆነ ቦታ ነው የሚያውለው። ምናልባትም እዚሁ ከተማ ለከተማ እየሄደ ጊዜ የሚያባክን አካል አይኖርም ነበር። እነዛ ቢደጎሙ ኖሮ እዛው አለበት ቦታ ላይ ተስቢት ማድረግ ቢቻል፣ ሸይኾችንም መርዳት ደረሶችንም ማገዝ ቢቻል ዒልሙ እንዲቀጥል ማድረግ ይቻላል። ከዛው ነው ደግሞ ለዚህ ለማዕሀድም ለኮሌጅም ለዩኒቨርሲቲም ግብአት የሚሆን ሰው ማግኘት የምንችለው እነዛኑ ስናጠነክር ነው። እኔ የሚታየኝ እንግዲህ እንደዚህ ነው። ማድረግ ደግሞ የሚቻል ብዙ በጀት የማይጠይቅ ቀላል ነገር ነው ማለት ነው። ይህ ማድረግ ለሚፈልጉም ሰዎች አቅጣጫ ለማሳየትም ጭምር እንችላለን። 30 አገር የጎበኘ ሰው ያለኝን ነው ያነሳሁት እንጂ እኔ እስካሁን ድረስ ወደ 14 15 ሀገር ነው ያየሁት። እንግዲህ ያው በጉብኝት ውስጥ የምታገኟቸው ጥቅሞች ይኖራሉ፣ ግን እንዲሁ ልምድ ተብሎ ሊገለጽ የሚችል ደረጃ ላይ አይደለም። ብዙ ቆይታ የቆየሁባቸው ሀገሮች በጣም ጥቂት ስለሆኑ እንደገና በሌላው በዚህ በፈረንጁ ዓለም ላይ ያደረግነው ቆይታ ደግሞ ምናልባት የሆነ ነገር ከነሱ ከዲን አንጻር የምትቀስመው ነገር የለም። አንተ ነህ አስተዋጽኦ ማድረግ የሚጠበቅብህ። በሄድኩባቸው ቦታዎች ሁሉ ያው ኹጥባና ዳዋ ነበር የኔ ስራዬ። ተወሰነ እንግዲህ ልምድ ይኖር ይሆናል።
ቢስሚላህ ራህማን ራሂም። የኔ ጥያቄ ምናልባት ሁለት ወይም ሶስት ነው የሚሆነው። አንደኛ የሰራችሁት ጥናት ከኢትዮጵያ ሙስሊሞች ጋር ተያያዥነት ያለው ወይም የነሱ ነው። በዚህ ላይ ምናልባት ብዙ አቀባቶች ሊኖሩ ይችላሉ። ምክንያቱም ከዚህ በፊት የተጻፉ ታሪኮች የሆነን side ይዘው የተጻፉ ሊሆኑ ይችላሉ፣ ወይም ደግሞ በጭራሽ የማይገኙ መረጃዎችም ሊኖሩ ይችላሉ። በዚህ ላይ ያጋጠማቸው አቀባት ካለ ምን እንደሆነ ብትገልጹልን የሚል ነው። ሁለተኛው ደግሞ የተጻፉት አሁን ማስተርስ ላይ የሰራችሁት PhD ም ላይ የተሰራው በአረበኛ ነው የተጻፈው ሁለቱም ና ቀጥታ ይሄ ነገር ደግሞ የበለጠ የሚያስፈልገው እኛን ነው፣ ማለትም የኢትዮጵያ ሕዝብ ማለት ነው። ወደ አማርኛ፣ ወደ ኦሮምኛ፣ ወደ ተለያዩ ቋንቋዎች ለማስተርጎም የተደረገ ጥረት አለ ወይስ የለም? ከሌለ ደግሞ ምንድን ነው የሚያስፈልገው? ምናልባት ፍላጎቱ ካለ ማለት ነው። ሶስተኛ ደግሞ ምናልባትም ካጋጠማችሁ ነገሮች የነዚህን ትላልቅ ዑለማዎችን ታሪክ ለማንሳትም ሊሆን ይችላል። መርጂዕ ላታገኙ ትችላላችሁ። እነዛን መርጂዕ ደግሞ ሀታ ለወደፊት አሁን ላሉ ዑለማዎች የሚመጣው ትውልድ ራሱ ታሪኩን ለመጻፍ ቢያንስ ቢያንስ የእኛ ዑለማዎች ከተዋዱዕ የተነሳ የእነሱን ተርጀማ እንኳን አይጽፉም። እናንተም ይሁን ሌላም ሰው ማለት ነው ቢያንስ ተርጀማ የራሱን ተርጀማ አስቀምጦ ቢያልፍ የተሻለ አይደለም ወይ ነው።
ጥሩ። ያው በታሪክ ጥናቱ መስክ የገጠመህ መሰናክል አለ ወይ? አጠቃላይ በመሰናክል የተሞላ ነው ማለት ይቻላል። እኔም ለመጻፍ ስነሳ አሁን የጻፍኩት አንድ አስረኛውም አልነበረኝም እውቀቱ ማለት ነው። ግን ያው ጥናት ማለት መጎርጎር ነው፣ መቆፈር ነው። አልሐምዱሊላህ ያው የተለያዩ ቋንቋዎችን መሞከር ያግዞኛል። በአረብኛ የተጻፈ ከ100 ዓመት ወዲህ የረባ ነገር አናገኝም።
ጥቂት የጻፉት ግብጾች ናቸው። ግብጾች ደግሞ ከራሳቸው እይታ ነው ብዙ ጊዜ የሚጽፉት። የተጻፉ ብዙ ነገሮችን ታገኛለህ፣ ግን በምትፈልገው መልኩ አድምቶ የጻፉ አይኖሩም። አንደኛ حاجز اللغة አለ፣ እነሱ ቋንቋውን አያውቁትም። እንደ ፈረንጁ ደግሞ መጥቶ መንደር ለመንደር ሂደው አይከታተሉም። አረቦቹ የሚመጡት ለመዝናናት ነው፣ ከተማ ነው የሚያዩት። ከዛውም እግረ መንገዳቸው ዝም ብሎ ያገኙትን አንዳንድ رؤوس الأقلام ጽፈው ነው የሚሄዱት። ያ ነው መጽሐፉ ነው የሚታተመውና የለም። በአማርኛም ስትመጣ በአማርኛ የተጻፈ እስልምናን ታሪክ የሚመለከት ነገር የተደራጀ አታገኝም። አህመዲን ጀበል የጻፋት ትንሽ ነገር እንደዚሁ አልፎ አልፎ የላጲሶ ጽሁፎች ላይ አልፎ አልፎ ተባራሪ ነገሮች ነው የምታገኘው። ፈረንጆች ደግሞ purposely ስለ እስልምና አይጽፉም። የሚጽፉት ምንድን ነው? የሚፈልጉትን ነገር ይጽፋሉ። እግረ መንገዱን ግን ብዙ መረጃዎችን ታገኛለህ። የሚጽፉበት እይታም የሚገልጹበት ቋንቋም የራሳቸው ነው፣ እኛን የማይገልጽ ማለት ነው። ግን መረጃውን አብዛኛውን እነዚህ ኦሪየንታሊስቶች ወይም ሙስተሽሪቆች ከጻፉት ላይ ነው ያገኘሁት እኔ። በሁለቱም መጀመሪያው ላይ እንኳን የመጀመሪያው ዘመን ነው እና ከነ እብኑ ዓሳኪር፣ ከነ እብኑ ጀሪር ጠበሪ፣ ከነ እብኑ አልጀውዚ ማግኘት ይቻላል። እነ እብኑ ከሲር ከሙተቀዲሞቹ እስከ ስምንተኛው ቀርን ሂጅሪ ድረስ ያለው እነ መቅሪዚ፣ እነ እብኑ ፈድልላህ አልዑመሪ የጻፏቸው ነገሮች አሉ። በነገራችን ላይ ኢትዮጵያን የሚመለከት የታሪክ መጽሐፍ የለም ብለው በእስልምናው ብቻ አይደለም፣ በሌላውም ቢሆን እንዲሁ አጠቃላይ ታሪክ العام በቂ የሆነ reference በሀገረኛ ቋንቋ አገኛለሁ ብለህ ማሰብ ዘበት ነው። ከፈረንጆች ወስዶ እንደገና ነው የጻፈም ካለ ማለት ነው حتى تاريخ الكنيسة። ስለዚህ ነጮቹን ጽሁፎች ነበር ማየት ዋጅብ የሆነብኝ። በአጋጣሚ የቋንቋ መሰናክል አለ። ለዚህ ሲባል ቋንቋዬን ለማዳበርም እድል ነበረው ማለት ይቻላል። እንግሊዝኛው ሁሌ dictionary ትይዛለህ፣ ሁሌ ኢንተርኔት ታያለህ፣ ሁሌ ጎግል ትርጉም ውስጥ ትገባለህ። እሱ ደግሞ የተንጋደደ ነው። ያን የተንጋደደውን ደግሞ ለማቃናት ሌላ አድካሚ ነው። ግን አልሐምዱሊላህ ረብል ዓለሚን እንደገና ሰዎች ሌሎች አረበኛ የማያነቡ ሰዎች የማያገኟቸው የእጅ ጽሁፎች ደግሞ በእኛ ሀገር መሻይኾች የተጻፉ ደረስነት ደግሞ እዛ ላይ ጠቅሞኛል። እሱን አነባለሁ። ስለዚህ አንዳንድ መጽሐፎችን reference አድርጌ ጽፌ ስማቸውን ጠቅሼ page ለመጻፍ እቸገር ነበር። ዩኒቨርሲቲው ራሱ እንትኖች ፕሮፌሰሮች ሲጠይቁ፣ ምክንያቱም በዛ መልኩ የተረተቡ አይደሉም፣ በእጅ ጽሁፍ የተጻፉ ናቸው። አንዳንዴ ደግሞ በሞባይል በምናምን ኮፒ የምታነሳቸው ናቸው። ግን በጣም ብዙ አመታት የፈጀ ድካም ቢሆንም አንደኛ ለዛ አለው፣ ልፋቱ ራሱ ይጥምሃል ነገር ነው እየሰራህ ያለው። ሁለተኛ ደግሞ እውቀት ነው፣ እውቀትህን ታዳብራለህ፣ ያጽናናሃል እሱ። በዚህ መልኩ ነው እንግዲህ ከተለያየ corner የተለቃቀሙ መረጃዎች መልቀሙ አንድ ስራ ነው፣ ማደራጀቱ ሌላ ስራ ነው። መሀየስ ደግሞ አለብህ። ይሄ ትክክል ነው ወይ አይደለም ወይ የተጻፈው ሁሉ እውነት አይሆንም። እሱን ለማድረግ ያንን ለማድረግ የራሱ የሆነ method አለው፣ መንገድ አለው የምታጠናበት። ያን ሁሉ አልፎ ነው እንግዲህ ዛሬ እዚህ የደረሰው። ለመተርጎም የሚለው ላይ ሁለት መልስ ነው ያለኝ። አንደኛ ትልቁ ፍላጎቴ አረበኛ ተናጋሪ የሆነው የዓለም ክፍል እንዲያውቀን ማድረግ ነው የኔ ትኩረት የነበረው። እነሱ ማያውቁን በቃ ነጃሺ ቢላል ምናምን ሰሓባ ገባ ብሎ ነው የሚቆሙት። ብዙዎቹ እንደዛ ናቸው። ከዛ በኋላስ ምን ተከሰተ? ምንድን ነበር እንቅስቃሴው? በኢማራቶቹ ምን ይመስሉ ነበር? ዑለማዎቹ እንዴት ነው እስልምናን ያስጠበቁት? ያጋጠመው challenge ምንድን ነው? ይህንን የሀገር ሰው እንጂ ሊጽፈው የማይችለው ነገር ነው። እኔም አሁን የሰራሁት ነገር ለሌላው ፈርቀዳጅ ይሆናል ብዬ ተስፋ ጥልበታለሁ እንጂ በቂ ነው አልልም። ተደጋጋሚ ያው አንተም አንድ ቀን አንስተዋል። ما حك جلدك مثل ظفرك፣ ያንተን ቆዳ ከአንተ ጥፍር የተሻለ የሚያከው የለም ነው። ስለዚህ ለዛ አረበኛ ተናጋሪ ለሆነው አንድ ነገር አቅርቤያለሁ ብዬ አስባለሁ። ይህንን ወደ ሀገረኛ የማዞር ደግሞ ሌላ ስራ ነው። የመጀመሪያውን መጽሐፍ በኦሮምኛ ተተርጉሟል። ህትመት ለማድረስ አልቻልኩም፣ አቅም ጉዳይ። በአማርኛ እየተጀመረ እየተቋረጠ እስካሁን እንትን አልሄደም። የአሁኑ ደግሞ በጣም ሰፊ ስለሆነ በዛ መልኩ ሊታተም የሚችል አይደለም። ያው የተለያዩ ጥራዞች ሆኖ ሌላ ረጅም ዘመን የሚወጣ ካልሆነ በስተቀር እኔ አንድ ፕሮጀክት ነው፣ የተወሰነ ደረጃ ደርሷል። እኔ መጨረስ ከቻልኩና ጥሩ ደረጃ ካደረስኩት ጥሩ ነው። አለዛም ለሚሰራ ሰው መንገድ አሳይቻለሁ። እንዴት ምን ምን ላይ መተኮር እንዳለበትና መሰራት እንዳለበትም ደግሞ ወስያዎችን አስቀምጫለሁ። ወደዚህ field ገብቶ መማር የሚፈልግ ካለ ለማገዝ የተወሰነ አቅም አድርቻለሁ ብዬ አስባለሁ።
ኡስታዝ፣ ምናልባት አንድ ጥያቄ እሱ ባነሳ ጥያቄ ላይ እኔም ሌላ ጥያቄ ልጨምርና ይሄ ሁሉ መስዋዕትነት የሚያስከፍል ከሆነ እንዴት ነው ያንን topic መምረጥ የቻሉት ወይ ደግሞ ለምንድን ነው መምረጥ የፈለጉ የሚለውንና ወደ መጨረሻ ላይ ደግሞ እንግዲህ አንድ ጥያቄ ቅድም አነሳለሁ ብዬ የረሳሁት ፈትዋ ላይ ምን አይነት ተደጋጋሚ ጥያቄዎች ነው ደርሶ የሚመጣ ወይ ደግሞ ከዚህም ጋር ተያይዞ የማይረሱት ገጠመኝ ወይ ደግሞ ለምን ተጠየቀ ብሎ ያሰቡት ነገር ሳለ የሚለን ነገር እና እነዚህ ሁለቱም ጥያቄዎች ከመለሱልኝ በኋላ ደግሞ ከአረፋ ጋር ተያይዞ የምታስተላልፉት መልእክት ካለዎት ኢንሻአላህ። ከዚህም ጋር ደግሞ በማስያያዝ በሀገራችን የተለያዩ ፍርቃዎች አሁንም አልፎ አልፎ የመታየት ሂደት አለና ከመሻይኮች ከዑለሞች ከሁሉም ምን ይጠበቃል ይላሉ እርስዎ? ይህንን ጉዳይስ እንዴት ነው የሚመለከቱት የሚለው ነገር ነው ኢንሻአላህ።
መስዋዕትነት የሚያስከፍልና የሚያደክም topic ለምን መረጥክ የሚለው ጥሩ ጥያቄ ነው። ድግግሞሽ ላለመስራት ነው ያን የመረጥኩት። ብዙ ሰው የለፋበት ነገር ላይ ስታጠና ያው ወይ ያንኑ ነው የምትደግመው ወይ copy paste ነው የሚሆነው። ለአንተም ለህሊና እረፍት አይሰጥህም፣ ለማህበረሰቡም ደግሞ ተጨማሪ አገልግሎት አልሰጠህም። ያልተሰራ ብለህ የምታየው ቀዳዳ ላይ ነው መስራት ያለበት። መሰረቱ ጥናት እኮ እንደዚህ ነው። Research problem የሚባል ነገር አለ አይደለ? ያን ምን ልትፈታ ነው ይሄንን ጥያቄ ይሄንን ርዕስ የመረጥከው ይባላል። አንዱ ይሄ ነው። ሁለተኛ ደግሞ ከፍተኛ ትምህርት ለመማር ያገኘሁት እድል South Africa ነበረ። እዛ ውስጥ አሁን ሃይማኖት ትምህርት ልማር ብል ተጨማሪ የማገኘው ተጨማሪ እውቀት አልታየኝም። በትርጉም ተምረውት ለእኔ ተጨማሪ እውቀት ይሰጡኛል ብዬ አልገምትም። ወረቀት ለመያዝ ብቻ ነው የሚሆነው። ወረቀቱ ደግሞ አሁንም መጥቶ በህይወቴ ላይ የሚያመጣው ለውጥ ምንም አልታየኝም። አሁንም D ተጻፈ አልተጻፈ meaningless ነው። ትርጉም ያለው ነገር ማለት ሰርተህ ለህብረተሰቡ አስቀምጠው የምትሄደው ነገር ነው። ከዚህ አንጻር ነው ያንን ርዕስ። እንደገና ደግሞ አረብኛ የማያውቅ ሰው የማይሰራው ስራ ነው Islamic ታሪክ ብዬ ነው የማምነው። በተለይ ሀታ እንትኖቹ እነዚህ orientalist ኦቹ ቀደም ያለውን ዘመን ከጻፉ እስከ 16ኛው ክፍለ ዘመን ድረስ ያለው በአረቦች ምንጭ ላይ ተንተርሰው ነው የሚጽፉት። ከአረበኛ ቋንቋ የተረጎሙትን ከነሱ መልሰን መበደር የራሳችን بضاعتنا ردت إلينا የሚባል ነገር አለ። እንደዛ ነው የሚሆነው። ከዋናዎቹ ምንጭ መጠቀም እንችላለን። ከዛ አንጻር አረብኛ የሚችል ሰው ነው ይሄን መስራት ያለበት የሚልም ቀናዓ ነበረኝና እነዚህ ምክንያቶች ናቸው ይህንን ርዕስ ልመርጥ ምክንያት የሆኑኝ። ሌላ ምን ነበር የጠየቀኝ?
ፈትዋ ሲሰጡ ገጠመኝ ካለ።
ፈትዋ ላይ ያው እንግዲህ ማህበረሰቡ ፈትዋ ራሱ አዲስ ጅምር ነው። እንዲህ በሚዲያ ቀርቶ በግልም ሄዶ ፈትዋ የመጠየቅ ልምዱ በጣም ዝቅተኛ ነበር። ይሄንን አበረታተናል ብለን
እኔም ለዛ ነው ያነሳሁት። መስጊድ ላይ ምን በ social media ነው አብዛኛው በዚህ ዘመን ያለና አንዳንድ ሰው አንዳንድ መሻይኮች ስር ገብቼ ነው የማያለው ሰዎች ጥያቄ ሲያነሱ ስለ ትዳር፣ ስለ ፍቅር ወይ ደግሞ በዘመኑ የመጣ girl boyfriend የሚባል ነገር አለና ሼህ አንዋር ዩሱፍ አንድ መከታተላቸው ሰው አሉ ከኬንያ።
በዚህ ጉዳይ ላይ ነው ሁሌ ጥያቄ የሚጠየቁ። ምናልባት ከዚህም ጋር ተያይዞ እሱም ገጠመኝ ካለው ተብዬ ነበር የጠየቁት።
ወደዛ ከመሄደ በፊት ያው ፈትዋውን በመጀመርና በማበረታታት በኩል የተወሰነ አስተዋጽኦ አድርጌያለሁ ብዬ አስባለሁኝ። ግን ያው ማህበረሰቡ የእውቀቱን ያህል ነው የሚጠይቀው። የሚጨነቅባቸው ነገሮች ደግሞ እነዚህ ናቸው። ወደ እነሱ ወረድ ብለህ ነው ያስተማርክ ይዘህ መውጣት ያለብህ እንጂ አንተ የምትፈልጋቸውን ጥያቄዎች እንድትጠየቅ መጠበቅ የለብህም። እና ጠያቂ ሁሉ ደግሞ ለኸይር አይጠይቅም። በነገራችን ላይ ለተንኮልም የሚጠይቅ አለ፣ challenge የሆኑ ጥያቄዎችም አሉ ተብሎ ማለት ነው። አሁን ፊርቃ ብለህ ያነሳኸው ነገር አለ። የሆነ ሰው ደውሎ ሲጠይቀኝ አፍሪካ ቲቪ ላይ ነዋዊ እንዲህ ይላሉ፣ እብኑ ሐጀር እንዲህ ማን ነው እብኑ ተይሚያ እንዲህ ይላሉ፣ አንተ ምን ትላለህ? አለ። እኔ እናንተን እነዚህ ትላልቅ ዑለማዎች መካከል ዳኛ አድርጎ የጠራን ማን ነው አልኩት። አንተ ጉዳይህን ዝም ብለህ ማንሳት ነው እንጂ የሚጠበቅብህ በነዋዊና በእብኑ ተይሚያ መካከል የሆነ ተቃራኒ ያለ አስመስሎ ለዛ ደግሞ ዳኝነት እኔን መጥራት አግባብ አይደለም። ከፈትዋ ውጪ ተእዲብ ተርቢያ ለመስጠት ትገደዳለህ። አንዳንዱ ደግሞ ለቀልድ የሚጠይቅ አለ። እቺ እንግዲህ ለፈገግታም ትሆናቸዋለች። ልጅቱ ጋር ነበርኩኝ አለ አንዱ ደውሎ። እሺ መሌካን ምስክር አድርገን ኒካ ብናስር እንዴት ነው? እንዲህ አይነት ቦታ ላይ መላኢካ አይኖርም። ሸይጣን ነው። ሸይጣን ነው፣ ለምስክር አይሆንም። አሁን የፈትዋ ጥያቄ አይደለም። ዝም ብሎ ይናደዳል አይናደድም ማለት ሊሆን ይችላል። ሌላ አበሳጨው። ከዚህም የከፉ የሚያስጠሉ ነገሮችም አሉ። አብዛኛው ግን ያው ማህበረሰባችን ያው እውቀቱ ደረጃ ነው እንጂ እንትን የሚለው ዲኑን የመውደዱ ሁኔታ ስላለ ማስተማር ነው ያለብን በሚል እናዳምጣለን። መልሰውን እንመልሳለን። አንዳንዴ ደግሞ ለእኔም የሚከብደኝ ነገር ያጋጥመኛል። እንግዲህ እውቀት ውስን ነው። አንድ ቀን ያው የሆነ ሰው ጠየቀኝና የጥያቄ ቀስ ብዬ ኪታብ አይቼ ነው መልሰው አልኩኝ። እንደዛ ማለቱም ትምህርት ነው ብዬ ነው። ዝም ብዬም ባዘገየው ምንም ማይኩ እኔ ጋ ነው ያለው። ይሄ ጥያቄ ትንሽ ከበድ ስለሚል ትንሽ ኪታብ አይቼ ሌላ ጊዜ መልሳለሁ ስል ለካ እሱ አልወጣም ሰውዬው። No no፣ አሁን ነው የምፈልገው። ገጠመኞች አሉ። ዒድ አልአድሓን በተመለከተ እንግዲህ በማጠቃለያ ልል የምችለው ያው ዒድ አልአድሓ በእስልምና ውስጥ ካሉ ታላላቅ ሁለት በዓሎች መካከል አንዱ እሱ ነው። በነገራችን ላይ እስልምና በዓል አያበዛም። በዓል ማብዛት የውስልትና ምልክት ነው። በዓል ተናፍቆ ነው መምጣት ያለበት በዓመት አንድ ጊዜ። ይህን ሐዲሱም ይሄን ነው የሚያመለክተው። دعهم فإن لكل قوم عيدا وهذا عيدنا ነው ያሉት። ጓጉተህለት አረፋ ደረሰ ወይ ዒድ አልፊጥር ደረሰ ወይ ብሎ ነው መምጣት ያለበትና በዓላችን ደግሞ የዒባዳ በዓል ነው። ሰላት ነው የምንሰግደው። ከዛ በኋላ ኡድሕያ ይታረዳል። ዚያራ ነው፣ ሰደቃ ማድረግ ነው። ከዛም በፊት ያሉት ቀናቶች እንግዲህ አሽሩ ዙልሒጃ በጾምና በዚክር በዱዓ ነው የሚያልፉት። በዓሉን ራሱ በአላሁ አክበር የምናሳልፈው ስለሆነ ለየት የሚያደርገው ሁሉም ዒባዳ ነው። ጾሙም ዒባዳ ነበር፣ በዓሉም ዒባዳ ነው። ዙልሒጃም ዒባዳ ነበረ። ዒድ አልአድሓም أيام التشريق ም أيام التشريق أيام أكل وشرب وذكر لله ነው ያሉት ነቢ ስ ሰለም። መብላት መጠጣትና አላህን መዘከር የሚፈጸምባቸው ቀናቶች ናቸው ብለዋል። በዚሁ ሸሪዓው ባዘዘው መልኩ ልናከብረው ይገባል። ያው እንግዲህ አሁንም ደግመን እንኳን አደረሰን። ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል እንላለን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህንን ስብስብ የኸይር ስብስብ አላህ አድርግልን። ደጋግሞ የሚያገናኝ ስብስብ አላህ አድርግልን። ወላድ የሆነ ስብስብ አላህ አድርግልን። ዛሬ እዚህ ቦታ ላይ እንደሰበሰበን ሼኽ ቤት ዶክተር ቤት አላህ አዘ ወጀለ ስብስብ እንዳደረገን ጀነት አልፊርደውስ አልአዕላ የሚሰበስበን አላህ ያድርገው።
ደጋግሞ የሚያገናኝ አላህ አድርገው። ይሄ ዒዱ የሚደጋገምብን አላህ አድርገው። እኛን በሐያት አቆይቶ በዓፊያ ቆይቶ ነስር አገራችንንም ሰላም አድርጎ አገራችንንም ሰላም አላህ አድርግልን። አገራችንንም ሰላም አላህ አድርግልን። ህዝባችንን አላህ ይጠብቅልን። ህዝባችንን አላህ ይጠብቅልን። ከክፉ ነገር ሁሉ አላህ ይሰውረን። ከክፉ ነገር ሁሉ አላህ ያርቀን። አላህ ይጠብቀን። አላህ ይጠብቀን። አላህ ይጠብቀን። ሰውንም ወደ አቅሉ አላህ ይመልሰው። ኡማውን ወደ አቅሉ አላህ ይመልሰው። ረሕማ እዝነት የሚሰጠን አላህ አድርገው። ለእያንዳንዱ ሰው ቀልቡን መልሶ ወደ ሰውነት እንደ ሰው የሚያስብ አላህ አድርገው። ይህን ጭካኔ ይህን አረመኔነት ከሀገራችን ላይ አላህ ያውጣው። ከሀገራችን ላይ አላህ ያውጣው። ለሀገራችን ለህዝባችን ሰላምን አማንን አላህ ይወፍቀው። ሰላምን አማንን አላህ ይወፍቀው። አላሁ ዐዘ ወጀለ በራሕመቱ በዝነቱ ይመልከተንና ይህንን በላ በለያት ከላያችን ላይ ብድግ አላህ አድርገው። ሀገራችን ላይ አላህ ያንሳው። ሰላሙን አላህ ይወፍቀን። ሸኽንም አላህ አቆያቸው፣ አላህ አቆያቸው፣ አላህ አቆያቸው። ይሄ እስላምን መኸደም ከአባት ከአያት ከቅድመ አያት የጀመረ ነውና እንደዛው ያንን ፈለክ ይዘው የሚቀጥሉበት አላህ አድርገው። ዓፊያ ጋራ፣ ሀብት ጋራ፣ ሐያት ጋራ፣ ዕዝ ጋራ፣ ነስር ጋራ፣ ፈትሕ ጋራ የተሳካ የሆነ ሐያት አላህ ይስጣቸው። ሐያት አላህ ይስጣቸው። ቀደምት አያት ቅድመ አያቶቻቸው ግራ ቀኝ በአባትም በእናትም በኩል ያሉት አገርን አቅንተዋል፣ ህዝብን አስተምረዋል። እዚህ ወግ ማዕረግ አድርሰው እሳቸውን ተክተዋልና በአሁን ሰዓት ላይ እንደሱ እነሱ እንዳደረጉት ከዓፊያ ጋራ፣ ከነስር ጋራ፣ ከፈት ጋራ፣ ከአላህ ምቾት ጋራ፣ ከስኬት ጋራ እስከ መጨረሻው የሚሄዱ አላህ ያርገው። ከክፉ ነገር ሁሉ አላህ ይጠብቃቸው። ከዓይነ ናስም ከመቀኛውም ከሸረኛውም ከወረኛውም አላህ ይጠብቃቸው፣ አላህ ይሰውራቸው። سبحان ربك رب العزة عما يصفون، سلام على المرسلين، والحمد لله رب العالمين። አላህ
የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ እስካሁን ስትከታተሉት የነበረው ጀዛከላ ፕሮግራማችን ነው። ዛሬ ልዩ የበዓል ፕሮግራማችን እንግዲህ ከሸሃችን ዶክተር ሼህ መሐመድ አሚድን ቤት አሳለፍን። ይህ ፕሮግራም እንግዲህ ጀዛከላ ፕሮግራም ከአረፋ በኋላ ይቀጥላል። በዚህ ፕሮግራም ዋናው ዓላማው እንግዲህ ትልልቅ ስራዎችን ሰርተው በተለይም በእስልምና ውስጥ ትልቅ አበርክቶ ኖሯቸው ነገር ግን የተረሱ ሰዎችን ማስታወስና ታሪካቸው እንዲነገር ለሚመጣው ትውልድም አርአያ እንደሆኑ ማድረግ ነው። በዚህ ፕሮግራም እንግዲህ በቀላል ወጪ እናንተም ያስቀሯችሁን ኡስታዞች፣ የምትወዳቸውን መሻይኮች እንዲሁም የመስጂድ ሙአዚኖች፣ አሊሞች እና ታላላቅ ኢማሞችን ጀዛከላ ማለት ትችላላችሁ ማለት ነው። በእኛ በኩልም እንዲሁም በራሳችሁም ማለት ነው። ይህን ፕሮግራም ማስቀጠል የምትፈልጉ በአድራሻችን ልታገኙ ትችላላችሁ። ለዛሬ ግን እንግዲህ ከሻችን ዶክተር ሼህ መሐመድ አሚድን ቤት ያደረግነው ቆይታ ይህን ይመስል ነበር። በዓሉ የሰላም እንደሆነላችሁ እየተመኘን ዝግጅታችንን እዚህ ላይ ያበቃን። ስለተከታተላችሁን ከልብ እናመሰግናለን። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جزاك الله أخي جزاك الله جزاك الله جزاك الله أخي جزاك الله جزاك الله أخي جزاك الله يا من بذلت جهودا في الله.